Okay፣ ተክለ ሃይማኖት መድኃኒት ነው።
መድኃኒቴ ነው።
እ?
መድኃኒቴ ነው።
ተክለ ሃይማኖት።
አዎ።
So እግዚአብሔርም ተክለ ሃይማኖትም መድኃኒት ነው ማለት ነው። ሁለት መድኃኒት ነው ያለ ማለት ነው።
ሁለት መድኃኒት ነው ያለኝ።
ድምፅ አይሰማም። Sorry በጣም።
ሁለት መድኃኒት ነው ያለኝ።
እስካሁን ድረስ በየወሩ አዳምጠኝ፣ ስጠኝ ጥቅስ።
በመሰለኝ የሚሆን ነገር የለም። በአጭሩ መጀመሪያ አንብቢ መጽሐፉን።
እሺ ጥቅስ ስጠኝ። እሺ ጥቅስ ስጠኝ።
ጥቅስ የምሰጥሽ መጀመሪያ አንብበሽ ስትመጪ ነው።
ጥቅሱን ስጠኝ በጌታ።
በራሳችሁ ዘመን ላይ የምትቀልዱት ለምን? በራስሽ ዘመን ላይ እህቴ ለምን ትቀልጃለሽ? በራስህ ዘመን ላይ እንዴት ቁማር ትጫወታለህ? Brother፣ ዘመንን ህይወትን አስይዘህ ቁማር ትጫወታለህ?
ማለት
እሺ ዳኒ አልሰማሁም። ድጋሚ አንብብልኝ።
በቃ እንደሱ ነው የሚባለው brother። ይኸው አሁንም ለእኛ ይህ አባታችሁ በአማላጅነቱ ኃጢአታችንን የሚያስተሰርይልን፣ ምናችንን? ኃጢአታችንን የሚያስተሰርይልን፣ በጸሎቱም ከኃጢአታችን የሚያነጻን መማጠኛ የሚሆነውንም ይህንን የአባታችሁን የተክለ ሃይማኖት የመቃብር ቦታ ሰጠን ይላል።
በምን?
ለምንድን ነው የተሰጠው የመቃብር ስፍራው?
በቃ አንብባ ለምን ትጠይቀኛለህ ዳኒ?
መስማትን እርግጠኛ እንደሆን ስለምፈልግ።
በቃ ሰምቻለሁ። ሌላ ጥያቄ ቀጥል። እዛ ጥያቄ ከምንድን ነው?
አይ በለው አውጣው brother፣ አውጣው። ስታወጣው ከአንተ ውስጥ የሚነቀል ነገር ስላለ ነው። አምናለሁ brother፣ አውጣው። የምሬን ነው የምልህ። አውጣው፣ አውጣው ወዳጅ።
ጠይቅ፣ ጥያቄ የለም ዳኒ ጠይቅ።
ይጠቅማል።
እኔ ልመልስልህ።
ጥያቄ ነው፣ ጥያቄ ነው brother፣ ጥያቄ ነው። ይጠቅማል brother። አየህ፣ ሃይማኖተኝነት በዚህ መልኩ ነው ከህይወት የሚወጣው።
አንብበሃል እኮ ለምን?
አውጣው። እሺ ልለፍህ፣ ይኸው ልለፍህ። እሺ ይኸው ሳንጠራጠር፣ ሌላ ነው እያነበብኩልህ ያለሁት። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እርሱን የኃጢአታችንን ቤዛ መቃብሩን የሰጠንን እግዚአብሔርን እያመሰገንን በዓለም ሁሉ በከበረ በዚህ በአባታችሁ እያለ ይቀጥላል። ቤዛ አድርጎ የሰጠው ምኑን ነው እዚህ ክፍል ላይ? በለዋ።
እስቲ ድጋሚ አንብበህ ይቅርታ አድርግልኝ። ትንሽ ራቅምና ሁለት ቦታ።
ሳንጠራጠር በቃል ኪዳኑ አምነን መጠጊያችሁ እርሱም የኃጢአታችሁ ቤዛ መቃብሩን የሰጠን እግዚአብሔርን እያመሰገንን በዓለም ሁሉ በከበረ በዚህ በአባታችሁ በተክለ ሃይማኖት እያለ ይቀጥላል። ቤዛ የሆነው ማን ነው?
እሺ አሁን
እዚህ ቦታ ላይ የተሰጠው ቤዛ አድርጎ የተሰጠው ለኃጢአት ምንድን ነው እሱ?
ናጣት ነው። አሁን እዚህ ላይ ቤዛ የምለውን ቃል እንፍታው። እሺ ቤዛ ማለት ትርጉም ምንድን ነው ብለን እንፍታ። ከዛ በኋላ ደግሞ ይሄ ትርጉም እዛ ውስጥ አስገብተን እንነጋገራለን ማለት ነው። ቤዛ የሚል ትርጉም እንፍታ መጀመሪያ።
ደስ ይለኛል። ፍታው።
አዎ አንተ ፍታ። በመጽሐፍ ቅዱስ አስደግፍና ቤዛ ማለት ይሄ ይሄ ይሄ
እኔ ማልፈታው አንተ ነህ ልፍታ ያልከው brother። እኔ አንተን assignment ሁሉ ሰርቼ እንዴት ችለዋለሁ? ፍታው እንጂ በል።
ለምን አንተ ታስተምረኝም እንዴ ዳኒ?
አረ ፍታው brother፣ ክህደት ላይ ስላለ ነው ወዳጄ፣ የማላስተምርህ ክህደት ላይ ነው ያለው።
እኔ ምን ካልኩ? አሁን እኮ እየካድኩ አይደለም እኮ።
Brother ፍታው።
የምጠይቅህ ጥያቄ እኮ በትህትና እየጠየቅኩ ነው፣ ግን አንተ አስተማረኝ እያልኩ ነው። አንተ
ፍታው ወዳጄ። እኔ ምንም ቤዛ ብሎኛል። ይሄው ቤዛ እያለ ለኃጢአታችሁ ቤዛ የመቃብር ስፍራ ቤዛ ሆኖ ተሰጥቷቸዋል እያለ ነው ያለው ቤተክርስቲያን።
ታዲያ ቤዛ ማለት ምን ማለት ነው ትርጉሙ?
በላ ፍታው። እንግዲያውስ ሌላ ነገር ሌላ ፍቺ ካለ።
አይ፣ ቤዛ የሚል ፈተህ ከሆነ እንነጋገራለን ዳኒ። በዛ አስተምራለሁ።
አረ ፍታው እንጂ brother፣ ምን እንነጋገራለን? የአንተ assignment እኮ ነው ወዳጄ።
እሺ ይኸው ለክ
አዎ ፍታው እንጂ Brother፣ ፍታው እንጂ የአንተ it's your assignment እኮ brother። ይኸው የመቃብር ስፍራ ቤዛ ተደርጎ ተሰጥቶናል እያለ ነው ያለው። ለኃጢአት እንዳትረሳ፣ ለኃጢአት ደግሜ ላንብብልህ። የኃጢአታችን ቤዛ መቃብሩን የሰጠን ነው የሚለው። ለኃጢአታችን ቤዛ ምን መቃብር። ይኸው ከዚህ በላይ ምንም ይሄ አሁን በቃ እንደፈለግክ አድርገህ ፍታው። ለኃጢአት የሚሆን ቤዛ መቃብር ስፍራ ተሰጥቶናል እያለ ነው ያለው።
እኔ እኮ ያው ለሁሉም ሰው ግልጽ እንደሚሆን አንተ ቤዛ ማለት አንድ ትርጉም፣ ሁለት ትርጉም፣ ሶስት ትርጉም መኖር ይችላል አይደለ? ቤዛ ማለት ይሄ ይሄ ማለት ነው።
ፍታው አንተ፣ እሱ የአንተ assignment ነው። ቤተክርስቲያን ያልፈታችሁን እኔ ልፈታው አልችልም።
በቃ ይሄ ከፈታን ይሄ ከፈታን ይሄ ክፍል ላይ ያለው ነገሮች አዎ ስህተት ነው ብለን ማረም እንችላለን ወይም ደግሞ ማየት እንችላለን።
ፍታው። እኮ ፍታውና ትክክ አቅነዋ brother፣ ፍታውና አቅነው። እኔ አሁን ልፈታ አይገባኝም። አንተ ፍታውና አቅነው። አንተ ቅድም ምን አልከኝ? እኛ ቤዛ የሚል ከኢየሱስ ሌላ የኃጢአት ቤዛ የለንም አልክ። ይሄው ውሸት። የመቃብር ስፍራ ቤዛ ተብሏል ለአንተ።
እኔ እንደዛ ቤዛ ከኢየሱስ ክርስቶስ ውጪ ቤዛ የለም ያልኩት እኔ በደሙ አፍሶ ያዳነን ወይም ደግሞ በደሙ ቤዛ የሆነ ጌታ ኢየሱስ ክርስቶስ ብቻ ነው አልኩት እንጂ ቤዛ የሚል ቃል ይሄ ይሄ ብዬ አልፈታውም። ይቅርታ አድርግልኝና ግን አሁንም አንተ አይ አንተ አስተምራለሁ ለህዝቡ እነግራለሁ።
ምን አልከኝ? ምን አልከኝ? ለኃጢአት ወዳጄ ሰምተዋል ያልከው ኢየሱስ ለኃጢአት ቤዛ ነው አይደለ?
ለዓለም ሁሉ ቤዛ ሆኖ መስቀል ላይ ለእኛ ብሎ የተሰዋው ደሙን አፍሶ ያዳነን ይሄ ቤዝነት
አዎ እኮ የተሰዋበት ምክንያት ለኃጢአት አይደል?
አ
እሺ ይኸው ለኃጢአት። በጣም ጥሩ። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እርሱም የኃጢአታችን ቤዛ መቃብሩን የሰጠን ይላል። ይኸው የተክለ ሃይማኖት የመቃብር ስፍራ ቤዛ ተብሏል ለኃጢአት።
እኔና እኮ ያልተስማማ ምኑ ላይ ነው? ቤዛ አንድ ያው ቤዛ የሚል ቃል በመሞቱ ወይም ደግሞ በደሙ ማፍሰስ ብቻ ነው እንደምትረጎመው?
አንተ አሁንም ጥያቄ ነው ያለ። ይኸው ቤዛ ተብሏል እያልኩ ነው ያለው ለኃጢአት።
አዎ አሁን አንተ እኮ አንተ እኮ አሁን ምን አደረኩ መሰለህ? አንተ ምን አደረኩ መሰለህ? አሁን ቤዛ የሚል ቃል እኮ አይ
እኔ አላረኩትም brother፣ ቤተክርስቲያን ናት ያለችው። ተክለ ሃይማኖት የመቃብሩ ስፍራ ቤዛ ሆኖ ተሰጥቶናል ለኃጢአት።
ታዲያ እኔ ቤተክርስቲያን አላለችም ብዬ እኮ እየካድኩ አይደለም እኮ፣ ቤተክርስቲያን ብላለች አይደለ? ይሄ ቤዛ የሚል ቃል ምን ማለት ነው? ትርጉሙ ነው።
እሱ ምን ማለት ነው? አንተ ነህ እሱ መተርጎም ያለብህ አሁን አንተ ነህ፣ እኔ አይደለሁም። ምን ብለህ ነው የምተረጉመው? ችግር የለም። ደስ ያለ ትርጉም ይመቸኛል።
ለምን አንተ
ለኃጢአት ቤዛ የሆነ መቃብር ስፍራ ደስ ያለውን ነገር ይመቸኛል። ቀጥል።
ይሄ መጽሐፍ ቅዱስ ክፍል አምጥተህ አንተ አይደለ አስነበብከኝ?
ይሄ መጽሐፍ ቅዱስ ክፍል አይደለም brother፣ ይሄ መጽሐፍ ቅዱስ ክፍል አይደለም።
አይደለ ያነበብኩ? ታዲያ ይሄን በቃ ይሄንን ቦታ አነበብከኝ አንተ አይደለ? አንተ ይሄ ይሄ ብልና አስረዳኝ። ምን ችግር አለ ብታስረዳኝ?
So አላቀውም በለኛ ወዳጅ፣ አላቀውም። አየህ፣ ይሄንን ቤተክርስቲያኔ የመቃብር ስፍራን ቤዛ ብላ መጥራቷ አላቀውም ስትለኝ ከዛ እንቀጥላለን ማለት ነው።
ቤዛ ብለህ መጥራቱን አውቃለሁ፣ ግን
እንደሚያውቅ ሰው ግን act አታደርግም ማለት ነው brother።
የቤዝነት ትርጉሙን እንተርጉመ እንፍታ ነው።
ተርጉም። ፍታውና አንጣው ደስ እንዳለ። እኔ ግን ይኸው አሳይቻለሁ። ቤተክርስቲያን የመቃብር ስፍራን ቤዛ ብላ የጠራችበትን ቦታ ማለት ነው። ለኃጢአት ለኃጢአት።
አሁን ዳኒ ቆይ ንገረህ። አሁን ለምሳሌ የኔ ስሜ normal ስሜ ባይሳ ነው ይባላል።
እኔ ስለ አንተ አይደለም፣ ስለ መጽሐፉ ነው እያወራን ያለው።
ባይሳ ይባላል።
ስለ አንተ አይደለም የምንጨነቀው ወዳጅ፣ ስለ አንተ አይደለም የምንጨነቀው።
ገብቶኛል። ቆይ
ምሳሌው አይገናኝም። ቤተክርስቲያን የመቃብር ስፍራን ለኃጢአት ቤዛ ብላ ጠርታለች። የተክለ ሃይማኖትን የመቃብር ስፍራ
አንተ ቤዛ ማለት ምን ማለት ነው ዳኒ?
እሱን አንተን assignment መወጣት ያለብህ brother።
አይ እሺ፣ አሁን እዚህ ላይ አንተ ቤዛ የሚል ቃል እየፈታክ አይደለም፣ እኔም እየፈታሁ አይደለም።
እኔ አይደለም።
ወደ ሌላ ጥያቄ
እኔ መፍታት አይጠበቅብኝም። ቤተክርስቲያን ለኃጢአት ቤዛ እንደሆነ የመቃብር ስፍራው የተክለ ሃይማኖት የመቃብር ስፍራ እንደጠቀሰችን ለማሳየት ነው የኔ ስራ።
ታዲያ አንተ አላሳየም፣ አሳይታል እኮ ግን ቤዛ የሚል ቃል ፍታልኝ። ምንድን ነው ቤዛ ማለት?
መፍታ Brother ፍታልኝ የምትለው አንተ ነህ መፍታት ያለብህ። ምክንያቱም ቅድም ምን አልከን? እኛ ከኢየሱስ ክርስቶስ ደም ውጪ ሌላ ቤዛ የሆነን የለም አልክ። ውሸት። ምክንያቱም ይኸው ቤተክርስቲያን የኃጢአት ማስተሰሪያ የሚሆን የመቃብር ስፍራ ቤዛ የሆነ የተክለ ሃይማኖት የመቃብር ስፍራ አለ እያለች ነው እያልኩ ያለው።
ያው ሰዎች
አይደለም የምትል ከሆነ አንተ ነህ ማስረጃ ማቅረብ ያለብህ። ይሄ ቤዛ የሚለው ሌላ ትርጉም አለው የምትል ከሆነ ማስረጃ ማቅረብ ያለብህ አንተ ነህ፣ እኔ አይደለሁም brother። የአንተ assignment ነው። መቃብር ስፍራ ቤዛ ማለት እንደዚህ ነው ምናምን እያልክ ለማብራራት መሞከር ያለብህ አንተ ነህ፣ እኔ አይደለሁም። እኔ ማለቷን ነው ማሳይ። አየህ፣ ካለዛ አጉል ክደት ውስጥ ነው ያለው። አየህ፣ ራስህን በመካድ ሂደት ውስጥ ነው ያለው። እውነታውን ለመጋፈጥ አቅም እያጣህ ነው ያለው brother። አየህ፣ እንደዚህ መሆን የለብህም። ይሄ በጣም ጭፍንነት ነው በራሱ ማለት ነው። ካለዛ ራስህን ነው lose የምታደርገው ወዳጄ። ለምን ራስህን ቤተክርስቲያን ይሄው በመረጃ ነው እያሳየው ያለሁት። ለኃጢአታችን ቤዛ መቃብሩን ሰጠን ነው የሚለው። የትኛውን? የተክለ ሃይማኖትን የመቃብር ስፍራ በምንሙን ምትክ አድርገው ቤዛን ጫማ አድርገው ምንም ብለህ ትርጉም ስጠው።
ነው ዳኒ።
ለኃጢአት የሚሆን ጫማ፣ ለኃጢአት የሚሆን ምትክ፣ ለኃጢአት የሚሆን ምን ብለህ ታወራዋለህ ወዳጄ? የፈለግከውን ብታረግ ለኃጢአት ተብሎ የተሰጠ ቤዛ የመቃብር ስፍራው አለ ማለት ነው። የተክለ ሃይማኖት ሊያስኬድህ አይችልም። በፈለግከው ብተረጉመው ማለት ነው። ከጭፍንነት ውጣ brother። መልስ እንዳ ማለት አገኛለሁ ብዬ አይደለም challenge እያደረኩ ያለሁት፣ ግን at least አንዳንዴ ቆም ብለህ ለእግዚአብሔር እውነት ራስን አስገዛ brother። ከፍጹም ጭፍንነት ውጣ። I know መልስ እንደማይኖራችሁ፣ ግን አንዳንዴ ቆም ብላችሁ የምትሄዱበትን መንገድ እውነተኛ የጽድቅ መንገድ እንዳልሆነ እንድትመረምሩ ነው። እግዚአብሔር ነው challenge እያደረጋችሁ ያለው፣ እኛ አይደለንም brother። እኔ አንተ ዛሬ ወደ ጴንጤ እንድትመጣ አይደለም አላማ እሱ አይደለም። ግን ቆም ብለህ መጽሐፍ ቅዱስን በሚያሳይ መልኩ ቢያንስ እግዚአብሔር ለሚያሳይ እውነት ራስን አስገዛ ወዳጄ። እግዚአብሔር ነው challenge እያደረገ ያለው። ገባ? የምትሄድበት መንገድ ትክክል አይደለም። እንደዚህ አይነት መጽሐፍ ቅዱሳዊ ያልሆኑ ትምህርቶች አሉ በቤተ ክርስቲያኒቱ ውስጥ። ስለዚህ እነኛን የቤተ ክርስቲያኒቱ ውስጥ ትምህርቶች ለመቀበል ልብህን እንደዚህ በዚህ በኩል መልኩ ይሆናል ምናምን ብለህ ራስን ለማዘጋጀት አትሞክር። መጽሐፍ ቅዱሳዊ ካልሆነ ያ ትምህርት መጽሐፍ ቅዱሳዊ አይደለም፣ አልቀበልም የማለት አቅም ሊኖርህ ነው የሚገባው። አየህ፣ መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን ልትከተል አይገባም። We are Christian፣ ክርስቲያን ነን። ክርስቲያን ከሆንን መጽሐፍ ቅዱስ ውስጥ ያሌለውን ትምህርት ልንከተል አይገባም። የእግዚአብሔር ቃልን ነው ልንከተል የሚገባው። የእግዚአብሔር ቃል ካለ አዎ፣ የእግዚአብሔር ቃል ያለውን ነገር እንከተላለን። የእግዚአብሔር ቃል ያላለውን ነገር ግን ልንከተል አይገባም brother። እና ከፍጹም ጭፍንነት ወጥተህ ለእግዚአብሔር ቃል ታማኝ ሁን ወዳጄ። እሱ ነው ለአንተ ያለኝ ሀሳብ ማለት ነው። ግልጽ ነው።
አዎ አመሰግናለሁ። ግን እየነገርኩህ እኮ ነው። ግን ዳንኤል እኔና አንተ ያልተግባባነው ነገር አሁን ቤዛ የሚል ቃል normally ለሰው የሚል እኮ ቤዛ ብላ የምትጠራ ሴትም አለ እኮ፣ የሰው ስምም አለ። ቤዛ ብሎ የሚጠራ ስም አለ። አሁን ይሄ ቤዛ የሚል ለሰው ስም አይገባም ብለን
ለምሳሌ እሺ ተረጎምኩልህ። ምትክ ይኸው ምትክ አልኩልህ፣ ተረጎምኩልህ። እሺ የመቃብሩ ስፍራ ምትክ ሆኖ ተሰጥቷል።
ምትክ እሺ፣ ሌላስ? ምትክ ሌላስ? እሺ።
እሺ ጫማ አልኩልህ፣ ጫማ ሆኖ ተሰጥቷል የመቃብር ስፍራው።
እሺ፣ ጫማ ለምንድን ነው ቤዛ ብሎ የተጠራው? ምን ስላደረገ?
ለፈለግከው ውሰደው፣ ችግር የለም እኮ። እኔን አሁን እኔን አትጠይቀኛ። ተረጎምኩ። እሺ ምን ልበልልህ? ሌላ ቤዛ ምን ልበልልህ? ምን ያስኬድሃል ወዳጄ? አሁንም ከፍጹም ጭፍንነት ውጣ ወዳጄ።
እሺ አሁን ድጋሚ አንብብልኝ። ያነበብኩ ድጋሚ አንብብልኝ። እሺ አሁን አንብብልኝ ቆይ ድጋሚ።
Brother፣ የመቃብር ስፍራውን ለኃጢአታችን ቤዛ አድርጎ ሰጠን ይላል። አነበብኩልህ። ምንድን ነው እሱ የሚያገናኝ? Brother? ከፍጹም ጭፍንነት ውጣ እኮ አልኩህ። በቃ አሁን አንተ መውጣት ነው ያለብህ brother። ለራስህ ታማኝ ሁን፣ ለእግዚአብሔር ቃል ታማኝ ሁን brother። የሚጠቅም እሱ ነው by the way። እና የሚጠቅም እሱ ነው ወንድም አለም አይመስልህም? እሱ ይጠቅማል። ምንም ብለህ ብተካው ሊሆን ስለማይችል ማለት ነው። ምንም ማለት ነው።
አይ እንደዛ ሳይሆን አሁን ወደዚህ አሁን ይሄ normally ዳኒ ወደዚህ መውሰድ ምናምን ሳይሆን አንተ አታጨበርብረኝ ማርያም። እንደዛ ሲሆን በትክክል ብንማር በትክክል ብታስረዳኝ መልካም ነው።
አይዞህ brother፣ አይዞህ brother፣ አይዞህ አሁን የጠየቅኩህን ጥያቄ ሄደህ ጠይቃቸው፣ ለመረዳት ሞክር እና እሱን ነው ማድረግ ያለብህ brother።
ወደ ክፉ ነገር አትሰድ። እኔ አሁን
እና እኔ እያጭበረበርኩ አይደለም፣ እየነገርኩ ያለሁት reality ውን ነው። መቀበል አለመቀበል ያንተ እድል ፈንታ ነው የሚሆነው እና መበርታት ነው ያለብህ።
አሁን እዚህ ላይ ምንድነው አንተ ጥያቄ? እዚህ ላይ ምንድነው ጥያቄ? እሺ አሁን ያነበቡ ክፍል ላይ ምንድነው ጥያቄ ነበር?
ስለዋሸኸኝ የመቃብር ስፍራ ቤዛ የሆነበትን ቦታ ኢየሱስ ክርስቶስ ቤዛችን ኢየሱስ ክርስቶስ ብቻ ነው ብለህ ስለዋሸህ ማለት ነው።
እኔ ቤዛችን ኢየሱስ ክርስቶስ ብቻ ያልኩት እኮ በደሙ እሱ ደም ስላፈሰሰ እንደሱ አይነት ቤዝነት የለም አልኩት እንጂ ቤዛ የሚባል ቃል ሲጀመር የለም አላልኩም እኮ። ቅድም ተናግሬያለሁ።
እኔ ስለ ቃል አልጠየኩም።
መጀመሪያ ይሄ ህዝብ እኮ ይታዘባል።
ለኃጢአት ቤዛ የሆነ አለ ወይ ስለ የለም ነው ያልከኝ ወዳጅ። አትርሳ፣ እኔ አልረሳም ያወራ ነው። ለኃጢአት ቤዛ የሆነ አለ ስለ የለም ነው ያልከኝ። ይኸው የመቃብር ስፍራ ለኃጢአት ቤዛ ነው ይለናል መጽሐፍ። Brother፣ ልትከራከርለት እኮ አትችልም። እንደዚህ አይነት መጽሐፍቶች ልትከራከርላቸው አትችልም።
የሚጠቅምህ ከእግዚአብሔር እውነት ጋር መስማማቱ ነው brother።
እሺ አሁን እዚህ ላይ እሺ ሌላ ጊዜ አሁን ሌላ ጊዜ በደንብ ልማርና እኔም እዛ ቤተክርስቲያን ስለምሄድ በደንብ ልማርና እመጣለሁ።
ልጨምርልህ ካነሰ
ችግር የለም። ያው አንተ live ስላለ እገባለሁ፣ እንነጋገራለን።
የሚጠቅምህ እሱ
ግን አሁን ሌላ ጥያቄ ጠይቀኝ።
የሚጠቅምህ እሱ ነው። የሚጠቅምህ እሱ ነው። የሚጠቅምህ እሱ ነው። እሺ አንድ ጥያቄ ጠይቅና ውጣ።
ልጠይቅህ?
አዎ ጠይቀኝ።
እሺ ሰው በእምነት ብቻ ይድናል ወይስ አይድንም? ይድናል ወይስ አይድንም? ይሄ ብቻ መልስልኝ።
ይድናል።
እሺ የመጽሐፍ ቅዱስ ክፍል ሰው በእምነት ብቻ ይድናል የሚል መጽሐፍ ቅዱስ ወይም ደግሞ ሰው በእምነት ብቻ የዳነ ክፍል አምጣልኝ፣ ያሳየኝ።
በጣም ጥሩ። ይኸው በእጅ ላይ መጽሐፍ ቅዱስ አለ።
አይ ስልኬ ላይ ነው። አንድ ስልክ ብቻ ነው የያዝኩት።
እኔ አነብልሃለሁ፣ ችግር የለም።
እሺ።
ሮሜ ምዕራፍ 4 ቁጥር 4 እንደዚህ ይላል፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ምን ለሚያደርግ? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ቁጥር 5 አሁን በደንብ ስማ፣ መልሱ ያለው እዚህ ጋር ነው። ነገር ግን ለማይሰራ ምን ለሌለው ማለት ነው?
የማይሰራ።
ምን የሌለው ማለት ነው? የማይሰራ ስራ የሌለው ማለት ነው።
እሺ።
እየሰማኝ ነው? ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ለማይሰራ ኃጢአተኛ ለሆነ ሰው ምኑ ነው ጽድቅ ሆኖ የሚቆጠርለት?
ቆይ እዚህ ላይ አልገባኝም። በማይሰራ የሚል መጽሐፍ ቅዱስ በማይሰራ ያለው ምኑ ነው? አስረዳኝ እስቲ፣ አልገባኝም በደንብ።
ስራ ለሌለው ነው brother፣ ስራ ለሌለው ሰው የሚቆጠር ለጽድቅ የሚሆን ለመዳን የሚሆን ስራ ለሌለው ሰው brother፣ ስለሱ ነው እያወራ ያለው። ስራ ለሌለው ሰው፣ ለኃጢአተኛ ሰው፣ ኃጢአተኛ በዳይ ሰው፣ ስራ የሌለው ሰው በምንድን ነው የሚጸድቀው? በእምነት ብቻ። የእግዚአብሔር ቃል የሚናገር መጽሐፍ by the way በእምነት መዳን የአዲስ ኪዳን ሙሉ ትምህርት ነው ወዳጅ።
ነው አይደለም። እምነቱ ጽድቅ ሆኖ ይቆጠርለታልና እምነቱ ፍጹም ያገኛል አንድ ነው እንዴ?
የት ነው የምትደበቀው brother? የእግዚአብሔር ቃል እኮ ነው የሚናገረው፣ እኔ አይደለሁም፣ ከኪሴ አይደለም ያወራሁልህ። ልድገምልህ።
ማለት እዚህ ላይ እኮ በእምነት ብቻ የዳነ ሰው ነው ያልኩት እኔ። በእምነት ብቻ የዳነ ሰው።
አዎ ይኸው ታዲያ በምን ኃጢአተኛ ስራ የሌለው ሰው ታዲያ በምንድን ነው የጸደቀው?
ሰው መስራት የቻለ ለምንድነው ስራ የሌለ ሰው? እንደዛ ከሆነ
በምንድን ነው የጸደቀው brother? እኔ አሁን የጠየከኝን ነው ማሳየ። የአንተን ጥያቄ የጠየከኝን ጥያቄ ነው እያሳየው ያለሁት። ይኸው የጸደቀው ሰው ቆይ ቆይ፣ እኔ አሁን እሱ አይምታታብህ።
እንደዛ ከሆነማ እንደዛ ከሆነማ
አሁን መጀመሪያ አንድ ጥቅስ አሳየኝ ያልኩ አንድ ጥቅስ እንዳሳየው መጀመሪያ እሱ ላይ ነው የምንቆየው። ከዛ ሌሎች ጥያቄዎች ካሉ ደግሞ we'll discuss it። አሁን መጀመሪያ ላይ በእምነት ብቻ የሚጸድቅ አንድ ሰው አሳየን አልከኝ። ይኸው እያሳየው ነው ያለሁት። በምን? በእምነት ብቻ። የእግዚአብሔር ቃል ነው የሚናገር። ደግሜ ላንብብልህ። ለማይሰራ ነገር ግን ለማይሰራ፣ እደግመዋለሁ፣ ነገር ግን ለማይሰራ ኃጢአተኛውንም
እዚህ ላይ ይቅርታ አድርግልኝ።
አትደረብ brother። የጠየቀ ሰው ይሰማል። የጠየቀ ሰው ይሰማል brother። አንድ ጥቅስ ነው ያልከኝ፣ ይኸው አንድ ጥቅስ እያሳየው ነው ያለው ወዳጅ። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ይሄ ሰው የጸደቀው ሰርቶ ነው ወይስ አምኖ ነው?
ቆይ ለማይሰራ ስላለ ማይሰራ በእምነቱ ብቻ ነው። Normally ግን ለማይሰራ ብሏል።
ቆይ ቆይ አንዴ አንዴ
የሚሰራም አለ ማለት ነው። እዚህ ላይ የሚሰራ ለማይሰራ ብሏል። ንገረን።
መጽሐፍ አሁን ስንት ቁጥር ላይ ነው አነበብኩ?
አሁን እኔ ስለሚሰራ ሰው አይመለከተኝም። መጀመሪያ እንጨርስ።
ነው አይደለም? ይሄ ስንት ቁጥር ላይ ነው ያነበብከው?
አንድ Brother፣ ክደህ አትሄድም። የእግዚአብሔርን ቃል ክደህ አትሄድም። መጀመሪያ አምነህ ነው የምትሄደው። Okay። ስለዚህ ይሄ ሰው በምንድን ነው የጸደቀው? በምኑ ብቻ ነው የጸደቀው?
ለማይሰራ ስላለ የሚሰራ
በምኑ ብቻ ነው ይሄ ሰው የጸደቀው?
ቁጥር ስንት ነው? ሮሜ ምዕራፍ 4 ቁጥር ስንት ነው?
ቁጥር 4 እና 5። ይሄ ሰው የጸደቀው በምኑ ነው?
እሺ፣ ቁጥር 1 ጀምረህ አንብብልኝ እስቲ።
ወዳጅ፣ እኔ አሁን እኔ ነኝ ያነበብኩልህ ያለሁት ወዳጅ፣ እኔ የሚመለከተኝ ጠይቀን ጥያቄ ነው
ማለት ከቁጥር 1 አንብብልኛ። ከቁጥር 1 አንብብልኝ።
አይዞህ brother፣ መበርታት ነው ያለብህ brother፣ መበርታት ነው ያለብህ።
ሀሳቡ ሙሉ እንረዳለን።
ይሄ ሰው የጸደቀው በምኑ ብቻ ነው በለው brother።
በእምነት ብቻ አይልም። እዚህ ጋር እምነቱ ጽድቅ ሆኖ ይቆጠርለታል እንጂ በእምነት ብቻ
እሺ፣ በእምነቱ ብቻ አይልም ይላል። የእግዚአብሔርን ቃል እየካደ ነው ያለው። ለምን? ለዘመናት የተጋተው ቃል ያ ስለሆነ ማለት ነው። እሺ፣ በደንብ ስማኝ። ለማይሰራ እያለ ነው ያለው። ለማይሰራ ሲል ስራ ያለው ነው ወይስ ስራ የሌለው ነው?
ለማይሰራ ካለ ስራ የሌለው፣ ማይሰራ ስላለ
ስራ የሌለው ኃጢአተኛውንም ይላል። ስለዚህ ስራ የለውም። ደግሞ ያ ሰው ምንድን ነው እሱ?
ቁጥር 2 እና ቁጥር 3 ለምን አታነብልኝም?
Brother አይዞ አነብልሃለሁ። አሁን እንጨርሳት፣ እችን ጨርሰን ከዛ ወደ የፈለግከው ቦታ ላይ ደግሞ አነብልሃለሁ። ኃጢአተኛውንም በለው እስቲ አንዴ። ምን አይነት ሰው ነው ይሄ ሰው?
ለማይሰራ።
አነበብን። የማይሰራ ከዛስ ምን አይነት ሰው ነው በለው። ለእግዚአብሔር ክብር እኮ ነው ወዳጄ፣ እግዚአብሔር ቃል እኮ ነው። አንተ ከኪስ አይደለም ያመጣው።
እሺ አንብበሽ፣ አንብበሽ፣ እየሰማን አንብበሽ።
በቃ እንዲጠቅም አሁን ከዚህ በላይ ፈቃደኛ ስላልሆንክ ማለት ነው። ይሄ ክፍል በቂ ነው ወዳጅ፣ ይጠቅማል። ያው እንዳናሰለች ማለት ነው። ምክንያቱም ሳይ ለመማር ፈቃደኛ አይደለም። መጽሐፍ ቅዱስ ሙሉ ለሙሉ ሰዎች የሚድኑት በእምነት ብቻ ስለመሆኑ ይናገራል። Brother፣ መጽሐፍ ቅዱስ ማለት በደንብ ማለት የአዲስ ኪዳን ትምህርት ነው። የአዲስ ኪዳን ትምህርት ነው። ማንም እንዳይመካ ከስራ አይደለም ተቀምጦልናል። የምንጸድቀው የምንድነው በምንድን ነው? እሱ በእምነት ብቻ ወዳጅ፣ እምነት ብቻ ነው። የእግዚአብሔር ቃል ነው እና ላይመቻችሁ ይችላል፣ ግን ያው ቻሉት ወዳጅ ቻሉት። ክብር ለጌታ ይሁን። እሺ ፍፄ፣ ብሩኬ፣ ፍፄን ተቀበል።
አቤት። ሰላም ሰላም።
Thank you ስለ ትዕግስት።
ወይ አቤት። ምን ላድርግ እንግዲህ።
እሺ፣ እንደ አዲስ እንጀምረው አይደል ወይስ የቅድም?
ይሻላል ይሻላል።
አቤት አቤት። ሰላም አይሰማም አይሰማም ወይ?
እዚህ ላይ ሀሳብ መስጠት ይቻላል አለ ዳኒ።
ትሰማለህ።
አዎ እኮ እና
ፍጹም ይሰማል ድምጼ?
አቤት አቤት፣ ሰላም ነው።
አለሁልህ። ቅድም መጽሐፍ እያነበብን ነበር፣ ግን እንደው ከዜሮን ጀምረውና ከዛ ከፈለክ ያ የቅድሙን ክፍል እናነበዋለን ደግመን።
እሱንም እናነባለን። ግን አሁን ከልጁ ጋር ባወራችሁት እየሰማሁ ስለነበረ አንድ ሁለት ነጥቦችን አንስተን እንለፋ። ከልጁ ጋር አይ ከዳንኤል ጋር
አይ በቃ እናንተ እንደ አዲስ ነው የምንጀምረው። በቃ አንተ እንደ አዲስ እሱ
ለምን እሱንም እናነሳለን፣ ችግር የለውም። ከአንተ ጋርም እናነሳለን። እሱ ከልጁ ጋር ባወራው ነገር አንድ ሁለት እሱ ለልጁ ያነሳውን ጥያቄ ነው መልሼ የማነሳው።
አልቋል። በቃ እሱ አሁን አዲስ ተወያይና አንተ አዲስ ሀሳብ ነው
ለምንድን ነው የሚያልቀው? ለምንድን ነው የሚያልቀው? አይ ማያክ ሰው ስላገኛችሁ እንደ ልባችን እናውራ ካልሆነ በስተቀር
አይ ተድበስብሶ ከሚያልቅ ስለ ግዝረት እያወራ ስለ ጽድቅ ስራ አድርጎ ነው ዳኒ እያስረዳ የነበረው።
አይደለም አይደለም። ቆይ ዋናው ነገር ጠያቂ እናንተ ናችሁ።
ቁጥር 11 ላይ አንብበው እስኪ ምንድን ነው የሚያወራው?
አሼ አሼ Mute አድርገው።
ጠያቂ እናንተ ናችሁ እኮ።
ታች ያለኸው ወንድም mute አድርገው።
እንዴት ነው ነገሩ? ቆይ ጠያቂ እናንተ አይደላችሁ?
እሺ ተክለ ሃይማኖት ጻድቅ ነው ፍጹም?
ስለዚህ
ተክለ ሃይማኖት ጻድቅ ነው።
የአቡነ የተክለ ሃይማኖት መቃብር ለቤዛነት አልተሰጠም የሚል ጥያቄ አለ። አንደኛው በዚህ ላይ ማውራት ፈልጋለሁ።
ተክለ ሃይማኖት ተክለ ሃይማኖት ጻድቅ ነው።
መቃብሩ አይደለም መቃብሩ ለቤዛነት አልተሰጠም የሚል ነገር አንስቶ ነበር እሱ
ተክለ ሃይማኖት ጻድቅ ነው ብለህ ታምናለህ ወይ ወዳጅ?
ዳንኤል ማለት ነው። እሱ ያውራ።
ምን ሆነህ ነው?
ጻድቅ ነው ብዬ አምናለሁ። የተክለ ሃይማኖት መቃብሩም ለቤዛነት ተሰጥቷል ብዬ አምናለሁ።
በቃ እናወራለን እኮ በቃ እሺ። አሁን ጻድቅ ነው የሚለው ላይ እናወራለን።
ቆይ ዳንኤል ያውራ፣ ዳንኤል ያውራ። ከእሱ ጋር ማውራት ፈልጌ ነው። እየሳቀ ነው፣ እያየሁት ነው።
ባይ አያወራም። በቃ እሱ ከዚህ በኋላ እኔ ደግሞ ተቀብዬዋለሁ።
እሺ፣ በጣም ጥሩ። ስለዚህ አምላክ እግዚአብሔር የተክለ ሃይማኖትን መቃብር ለቤዛነት አይሰጥም ነው ያንተ ነገር ወይስ ምንድን ነው?
ተራ በተራ ነው የምናወራው። በቃ እሱ ጋር መተን እናወራለን። አሁን የመጀመሪያው ጥያቄ ላይ እናውራ። ተክለ ሃይማኖት ጻድቅ ነው ብለሃል አይደል?
አዎ ብያለሁ።
ማን ነገረ ጻድቅ መሆኑ?
አባቶች።
የትኞቹ አባቶች?
የቤተ ክርስቲያን አባቶች።
ማን ነገራቸው ለነሱ?
በጣም ጥሩ። ይሄንን ጥያቄ ለመመለስ አንተ አሁን እንግዲህ እዚህ ጋር ለማያውቀው ሰው ለማታለል ካልሆነ በስተቀር ማለት ነው ለእያንዳንዱ በይዘው የቅዱሳን ገድላት ማን የማንን ገድል እንደጻፈ ማቀውን እነግራለሁ፣ ማላቀውን ደግሞ በትውፊት እንደተቀበልኩ እነግራለሁ። ግን ሀሳቤ ግልጽ ነው።
ለአባቶች የኔ ጥያቄ አይ ጥያቄን ስማ መጀመሪያ።
ቆይ ቆይ ብሩክ ብሩክ ሀሳቤ ግልጽ ነው አይደለ? ቆይ twist አታርግ። ሀሳቤ ግልጽ ነው አይደለ?
Twist የሚያደርገው እኮ የሚመልስ ሰው ነው፣ የሚጠይቅ ሰው ነው።
በትውፊት ማን የማንን ገድል እንደጻፈ ልነግር እችላለሁ።
አንዴ ፍጹም፣ twist የሚያደርገው እኮ የሚጠይቅ ሰው አይደለም። እኔ ጥያቄ አሁን ለአባቶች ማን ነገራቸው?
ቆይ ቆይ እዚህ ጋር አንድ ነገር ቆይ አንድ ሲጀመር አንድ ነገር ላቁም። የተክለ ሃይማኖት መቃብር ለቤዛነት አይሰጥም ብሎ ነበረ እኮ። ለምን ቀጥታችን አትጠይቀኝምና እኔ ልመልስልህ?
እሱ አንተ ውስጥ ያለ ጩኸት ነው። እኔ አሁን ይሄ ጥያቄ እሱ አይደለም።
አሃ ቆይ እሱን ጠይቀ የኔ ሲሆን ፈራ እንዴ? ምን ነው?
ወዳጄ፣ ለአባቶች ተክለ ሃይማኖት ጻድቅ መሆኑን ማን ነገራቸው?
አይደለም እሱ ጠይቀ ነበር። ለምን አሁን ልጁ ማን ነበር? ቆይ ዳንኤል ዳኒ አንተ አውራኛ ልጁን ጠይቀ ነበር። እኔ ሲሆን ፈራ እንዴ? ለምን አትጠይቀኝም?
እንጠይቀሃለን እኮ ተረጋጋ። ይሄን መልስና ከዛ እንጠይቀሃለን።
ጠይቀኛ። ቀጥታ የተክለ ሃይማኖት መቃብር ለቤዛነት አይሆንም ብለህ ጠይቀኝና ልመልስልህ።
በቃ ትቼዋለሁ። እሱን ጥያቄ ጥያቄ አይደለም እሱ። አሁን ጥያቄ ለአባቶችህ
ኧረ በመድኃኒዓለም አይባልም እንደዚህ። ጠይቀኝ። ለምን ትፈራለህ? ጠይቀኝ እና ልመልስልህ።
አልጠይቅም። የኔ ጥያቄ ለአባቶች
ጠይቀኝ። አንተ ጠይቀኝ። ዳኒ ጠይቀኝ። ዳኒ ጠይቀኝ።
አይ በቃ ማትወያይ ከሆነ አባቴ ማትወያይ ከሆነ ሌላ ሰው እናስገባለን።
አንተ አትፍራ። ዳኒ ጠይቀኝ። ኧረ ሰው ይኸው አራት መቶ ሰማንያ ሰባት ሰው አለ ይታዘባል።
አንተ አይደለም እኮ ጥያቄ የምታዘጋጀው።
ማርያምን ይኸው ሌላኛው ደግሞ መጽሐፈ ቆይ ሌላኛው ደግሞ ከኢየሱስ ክርስቶስ ውጭ ሌላ ሰው ቤዛ ሊባል አይገባም።
እኮ ትታዘበን ችግር የለውም።
ብትፈልግ ጫማም ቤዛ አድርገህ ንገረኝ፣ ካልሲም ቤዛ አድርገህ ንገረኝ ምናምን ብሎ ነበር ዳኒ። እሱንም ጠይቀኝና ልመልስልህ። ከኢየሱስ ክርስቶስ ውጭ ሌላ ቤዛ ይባላል።
እኮ ትጠየቃለህ። አሁን የተጠየቅከውን መጀመሪያ እሺ፣ ሰማሁህ። እሺ፣ ይኸው እንጠይቅሃለን፣ ሁሉንም እንጠይቅሃለን።
አይደለም እንደዛ ከሆነ ከኢየሱስ ክርስቶስ ውጭ ሌላ ቤዛ ይባላል ብለህ እመንና ይህንን ጥያቄ እንለፈው። እኔ አልጠይቅም።
እንጠይቅሃለን አልኩህ እኮ ወዳጄ፣ እንጠይቅሃለን። አሁን የተጠየቅከውን መልስ
ጠይቀኛ ታዲያ። አሃ አንተ አሁን ወደ ፈለግከው ከመሄድ በፊት ልጁ በዚህ ማያቅ ሰው አግኝቶ ማፋጠጥ እውቀት አይደለም ዳኒ።
እኮ የተጠየቅከውን መጀመሪያ መልስ። እሱ ይሰማል ድምጼ?
ማያቅ ሰው አግኝቶ ማፋጠጥ እውቀት አይደለም። እንደምታውቀው ከኢየሱስ ክርስቶስ ውጪ ካልሲም ጫማም ቤዛ ከሆነ ንገር ብለኝ ነበረ። እኔ መጽሐፍ ጠቅሼ ነግራለው። ጠይቀኝ አንተ እስኪ።
እሺ፣ ይኸው ጥያቄ ልጠይቅ ነው፣ በደንብ ስማ።
በጣም ጥሩ ጠይቀኝ። እሺ ከኢየሱስ ክርስቶስ ውጪ ቤዛ ትፈልጋለህ?
ተክለ ሃይማኖት እሺ፣ ከዚህ በኋላ ያው አስወርድሃለሁ ማለት ነው። ከዚህ በኋላ ሰምተህ ካልመለስክ ትወርዳለህ።
እሺ ጠይቀኛ፣ ጠይቀኝ። እሺ እሺ።
ተክለ ሃይማኖት ጻድቅ መሆኑን አባቶች የነገሩኝ አልከኝ አይደል?
አረ በእናትህ መጀመሪያ አንተ ከዚህ በፊት ያነሳውን ጥያቄ ጠይቅ፣ እሱን መልስና ወደ አንተ ጥያቄ እመጣለሁ።
በቃ እሱ ጥያቄ አይደለም አልኩህ እኮ ወዳጄ። ምን ሆነህ ነው?
አረ በመድኃኒዓለም እናንተ ቆይ ምንድን ነው የፈለጋችሁት ነው እንደምታነሱት?
እሱ ጥያቄ አይደለም። እሺ ወደ አንተ ጥያቄ ልምጣ። በቃ እንደዚህ እናድርግ። እሺ እንደዚህ እናድርግ።
እሺ እሺ።
ተክለ ሃይማኖት የተክለ ሃይማኖት መቃብር ቤዛ ተደርጎ ተሰጥቷል አይደል? ለኃጢአት።
አዎ ተሰጥቷል። የሰጠን ማን ነው?
እሺ መጽሐፍ ቅዱስ ላይ
ቆይ የሰጠን ማን ነው? የሰጠን ማን ነው ነው የሚለው እዛው ገድሉ ላይ የሚለው ምንድን ነው?
እኮ እሱንማ እሱንማ አንተ ልትነግረን እኮ ነው።
ቆይ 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 ገድሉ ላይ የሰጠው የሚለው ማንን ነው? እግዚአብሔር ሰጥቷል አይልም?
እኮ እሱን ከመጽሐፍ ቅዱስ ልታሳየን አይደል?
አይልም ወይ? ስለዚህ እግዚአብሔር የተክለ ሃይማኖትን መቃብር ገድል አድርጎ መስጠት ይችላል ወይስ አይችልም? ይሄ ስልጣን አለው ወይስ የለውም?
እኮ ከእግዚአብሔር ቃል ከእግዚአብሔር ቃል ታሳየናለህ።
ቆይ የለው ወይስ አለው? ቆይ ቆይ የኔን ሀሳብ ስማ። እግዚአብሔር የተክለ ሃይማኖትን መቃብር አይችልም ወይስ ይችላል?
ምንድን ነው የምትለው ወዳጄ? ምን ሆነህ ነው? አይችልም። አዎ አይችልም። አንተ አሳየን ከእግዚአብሔር ቃል አይችልም።
አይችልም እግዚአብሔር። እዚህ ጋር ይበቃናላ።
አዎ የማንንም ሽማግሌ መቃብር ቤዛ አድርጎ አይሰጥም እግዚአብሔር።
አሁን ይበቃናል። በቃ እግዚአብሔር ይህንን አይችልም። በቃ አለቀ።
አዎ አይችልም ወዳጄ። ምን ሆነህ ነው?
እኛ እኛ ግን ስና እሺ፣ በጣም ጥሩ።
የማንንም አንዴ ስማ፣ እሱም አንዴ ስማ ታዲያ አንዴ ስማ።
አሁን ጠይቀኝ፣ አሁን ጠይቀኝ፣ አሁን ጠይቀኝ። እሺ፣ አሁን ጠይቀኝ።
እሺ አንዴ ስማ።
እሺ፣
የማንንም ሽማግሌ መቃብር እግዚአብሔር ቤዛ አድርጎ ሊሰጥ አይችልም። ይኸው ነገርኩ።
እሺ። እኔ ደግሞ ልመልስ፣ እኔ ደግሞ ልመልስ፣
ይችላል የምትል ከሆነ አንዴ ስማኝ። ሳልጠይቅ ምን ነው የምትመልሰው?
እኔ አሁን ልመልሳ። እሺ፣ እሺ፣ እሺ፣
መች ጠየቅኩና ነው የምትመልሰው? ስማኝ።
እሺ፣
ይችላል የምትል ከሆነ ከእግዚአብሔር ቃል ላይ ጥቀስና አሳየን።
እሺ፣ እሺ። በጣም ጥሩ። አንድ ነገር አሁን መልሳለሁ። እንግዲህ ጣልቃ እንዳገባ
ጠቅሰህ ነው መጀመሪያ ጥቅስ ነው የምጠቅሰው።
አይደለም፣ ጣልቃ እንዳትገባ እመልሳለሁ።
ሀሳብ ሳይሆን ጥቅስ ነው የምጠቅሰው።
ጣልቃ እንዳትገባ።
ጥቅስ ነው የምጠቅሰው።
በነገራችን ላይ ቆይ አንድ ነገር ልንገርህ፣ የተክለ ሃይማኖት መቃብር ብለህ ስትነሳ ሲጀመር አንተም ጠቅሰህ አይደለም ታውቃለህ። ተክለ ሃይማኖት ቆይ፣ ኧረ ጣልቃ አትግባ፣ በእናትህ ጣልቃ አትግባ፣ ጣልቃ አትግባ።
እኔማ ገድል ላይ የተጻፈውን ነው ያነበብኩልህ እኮ። እኛማ ገድል ላይ የተጻፈው
ተክለ ሃይማኖት ጸድቋል አልጸደቀም ብለህ ስትነሳ እኮ ተክለ ሃይማኖትን ከመጽሐፍ ቅዱስ ጠቅሰህ አይደለም። ተክለ ሃይማኖት መጽሐፍ ቅዱስ ተጽፎ ካለቀ በኋላ የተነሳ ቅዱስ ነው እንጂ
ማስረጃ ስጠን። እሺ፣ አሁን ማስረጃ ከእግዚአብሔር ቃል ላይ መቃብሩ ቤዛ ተደርጎ እንደሚሰጥ የሚያሳይ ማስረጃ
ምኑ ልመልስልህ። አንተ ለምን ትፈራለህ? ልመልስልህ እስኪ ምን አለ በእናትህ
እኮ ጥቅስ ነው እኮ የጠየቀው ወዳጄ። ምን ሆነህ ነው? ጥቅስ ነው የጠየቀው።
እስኪ ልመልስልህ ምን አለ በመድኃኒዓለም ዝም ብትል። አሁን ዝም በል በቃ ጣልቃ እንዳገባ በቃ አሁን ጣልቃ እንዳገባ ጣልቃ እንዳገባ አሁን በቃ ተክለ ሃይማኖት መጽሐፍ ቅዱስ ተጽፎ ካለቀ ለዛውም ከስንት መቶ ዓመት በኋላ የተነሳ ቅዱስ ነው እንጂ መጽሐፍ ቅዱስ በነበረበት ዘመን የነበረ ቅዱስ አይደለም።
እሺ አውራ እስኪ ልስማ። አውራ እሺ ልስማ። እሺ አውራ አውራ እሺ አውራ።
ስለዚህ የእሱን ስም የግድ መጽሐፍ ቅዱስ ላይ ካላገኘን አንልም። ሲቀጥል እሱ በጸሎቱ በጣም ብዙ ታምራትን ኃይላትን የሚያደርግ ኢየሱስ ክርስቶስን በሕይወት ዘመኑ ሁሉ እየሰበከ የቤተ ክርስቲያን ቅዱስ ነው። ስለዚህ እግዚአብሔር በስምህ እንደዚህ ለሚያደርግ እንደዚህ ለሚያደርግ እንደዚህ ለሚያደርግ ብሎ ቃል ኪዳን የገባው ራሱ አምላካችን እግዚአብሔር ነው እንጂ ሌላ ማንም አይደለም። ልብ በል፣ የገባው ማን ነው? እግዚአብሔር ነው። ስለዚህ ይሄ ታምራት የለውም ማለት ቆይ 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 አስጨርሰኛ አስጨርሰኝ፣ ነግሬያለሁ።
የት ጋር ነው የገባው? የት ጋር ነው የገባው? የት ጋር ነው የገባው? እኮ ማስረጃ ስጠና።
ከገድሉ ላይ
አሁን ላስወርድ ነው በቃ። ከዚህ አሁን mute አድርጌያለሁ። ከዚህ በኋላ አስወርዳለሁ። አሁን ማስረጃ ለተናገርከው እግዚአብሔር ቃል ኪዳን ሰጥቷችኋል ስላልክ ጥቅስ ስጠኝ።
ቆይ፣ ከፈለክ አስወጣኝ። ሰው ግን ይታዘባል።
እኮ አስወጣለሁ።
ከፈለክ ልታስወጣኝ ትችላለህ።
በስርዓት ማታወራ ከሆነ ትወጣለህ።
ቆይ
በቃ ምን ታደርጋለህ? ለተጠየቅከው ማትመልስ ከሆነ እኛ አንተን እኮ የአንተን ጮት ለምን እንሰማለን ወዳጄ? ማስረጃ ስጠን፣ ጥቅስ ስጠን። ከዛ በኋላ እንወያያለን። ድምፁ እኔ ጋር ብቻ ነው የራቀው።
መጽሐፍ ቅዱስ ላይ ያለ ስሙ
አይ ተክልዬ ወስዶበት ነው። ተክልዬ ወስዶበት ነው።
አቤት እስቲ አሁን 66 ነው ብላችሁ ስለምትቀበሉት መጽሐፍ ቅዱስ እንኳን አትናቴዎስ ነው የሰጣችሁ። መቼም ሉተር አልሰጣችሁም።
እሺ ማስረጃ ስጠን። እሺ አንተ ከ66ቱም ይሁን ከ81ዱም ይሁን ማስረጃ ስጠን።
ዳኒ መቼም መጽሐፍ ቅዱስ እኔ 66 ነኝ ስላለ አይደለም የተቀበላችሁት ነው እንዴ? ከሆነ ንገረኝ እስኪ።
በቃ ቁጥሩ ችግር የለውም። ደስ ካለ ቁጥር ስጠን።
ቆይ ንገረኛ።
አሁን
አረ ብሩኬ እየሄድክ ግን ንገረኛ። አይ መጽሐፍ ቅዱስ እኔ 66 ነኝ ብሎ ነው አሁን ነው።
አስወረድኩ በቃ። 18 ዓመት ሲሞላ ትመጣለህ። ለመወያየት ብቁ አይደለህም። መጠጥ ቀንሱ። በነገራችን ላይ መጠጥ መጥፎ ነው። በጣም በጣም መጥፎ ነው መጠጥ። መጠጥ ማስረጃ ከሌላችሁ ዝም ብላችሁ እየጮኋችሁ፣ ኧረ ከባድ ነው፣ ከባድ ነው። የተክልዬ ነገር ዳኒ አንስተህ አሁን በቃ ከባድ ነገር ነው የተነሳው።
አንድ አውርቼ ልውጣ፣ ይቅርታ።
ከባድ ነው brother። ቻሎ።
ኧረ ተክልዬ።
ይቅርታ። አይ ትንሽ እንቅልፍ ስለያዘኝ ትንሽ አውርቼ ልውጣ። ይቅርታ ከፈቀዳችሁልኝ ወንድሞቼ።
እስኪ እሺ፣ አሼን ተቀበለው። እሺ፣ አሼን ተቀበለው።
እሺ እግዚአብሔር ይስጥልኝ። በመጀመሪያ ምን አለ መሰለ የጻድቅ መታሰቢያ ይሰማል።
ድምፅ አለ የሆነ አሼ አንተ ጋር የሆነ ድምፅ አለ። የሆነ እስኪ አውራ።
አሁን አይሰማም? እሺ የጻድቅ ሌላው
አሁን ትሰማለህ? አሁን
የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል ይላል መጽሐፍ ቅዱስ። መጀመሪያ ተክለ ሃይማኖት ጋር ከመሄድ በፊት መጽሐፍ ቅዱስ ምን ይላል የሚለውን ስንመልከት
አይ እኛ ተክለ ሃይማኖትን ነው ዛሬ
ጻድቅን እሺ ጻድቅን በጻድቅ ስም ይኸውልህ አንድ ነገር አለ። አንተ እንደሚመች ብቻ መልሱን አትጠብቅ። ምክንያቱም እኔ ይኸውልህ ከተሳሳትኩኝ ይሄ ከመጽሐፍ ቅዱስ ውጪ ነው ብለህ አርመኝ። እናንተ የምትፈልጉት ምንድን ነው? አሁን ቅድም የተሳሳተውን ልጅ አንድ ሰዓት የሆነ ሰዓት ሰጣችሁት። አንድ ሰዓት ያህል ጊዜ ትሰጡታላችሁ። ግን የሆነ የሚያወራን ሰው ግን ወይ ሰካራም ብለህ ታስወጣዋለህ ወይ የሆነ ነገር ብላችሁ ነው የምታስወጡት። የታወቀ ነው። እኔ ለማለት የፈለግኩት ምንድን ነው፣ ሰው ምናልባት በእምነት ብቻ ጸደቀ ትላለህ። ይሁዳ እኮ ክርስቶስን አምኖ ነበር አይደል? እንደ መጀመሪያ
ስለ ይሁዳ አይደለም ዛሬ ርዕሱ ስለ ተክለ ሃይማኖት ነው።
አይደለም። ቆይ ስማኝ፣ ይኸውልህ አንተ እኮ አንድ መንፈስ ብቻ ምንድን ነው?
ጥያቄን ስማና
ለምንድን ነው ግን ማሸናነፍ የማትፈልጉት? ቆይ እናንተ ሁሌ እናንተ ነገር ደምቆ 500 ምናምን ሰው እየተከታተለ ነው አይደለ?
አሁን ይኸውልህ እሺ አንዴ ስማኝ እሺ
የተሳሳተ ሰው ቢሆን እኮ አንድ ሰዓት ትሰማለህ። ብሩክ ሰው ስማ፣ ይኸውልህ አንተ ይኸውልህ እውቀትህ እንዲታወቅልና ትልቅነት እንዲጎላል ነው
ምን ልስማክ ወዳጄ? ምን ልስማክ? እሺ የኛ ጥያቄ የኛ ጥያቄ አንዴ ስማኝ እሺ፣ እና ከዛ ልስማክ ታወራ።
እንዲጎላ በቃ ልምጣልህ እኮ። እሺ
የኛ ጥያቄ ስለ ይሁዳ አይደለም፣ ስለ ጻድቃን አይደለም።
እሺ
ተክለ ሃይማኖት ጻድቅ ናቸው ወይ የሚል ነው ርዕሱ። እሱ ላይ ነው በቃ እንድትመልሱልኝ የምፈልገው።
ጻድቅ ናቸው፣ ጻድቅ ናቸው፣
በምን አወቅ ጻድቅ መሆኑን አንተ?
ጻድቅ ናቸው። አንድ ነገር ልንገር ወንድሜ፣ አይምሮ ካለ ኦርቶዶክስን መገንበት የምትችለው በገድሎ ሳይሆን በአስተምሯ ነው።
በምን አወቅ ጻድቅ መሆኑን ተክለ ሃይማኖት?
አንድ ማወቅ ያለብህ ለምሳሌ ቆይ አንድ ነገር ልንገርህ። የእናንተ አስተማሪ ለምሳሌ አንድ የፕሮቴስታንት አስተማሪ ሶፍት አበላ ከተባለ ፕሮቴስታንት በዛ ሰውዬ ሊፈረድ አይችልም። በቃ ያ ሰውዬ ብቻ ነው የተሳሳተው። አንድ ሰው ይሄን ያደረገ
ምንም አይገናኝም አሁን ከምናወራው ጋር። በምን አወቅ ጻድቅ መሆኑን ተክለ ሃይማኖት?
አንተ እውቀትህን እኮ ጫፍ ስላደረግክ እኮ ነው። ምክንያቱም ከንቱ ሰዎች ስላመኑ ይኸውልህ፣ እኔ አሁን ትልቅ እውቀት ላስተምር እፈልጋለሁ፣ ግን ልታስወራኝም አትችልም። በቃ አንተ ዳጊ ምናምን ይሄ ዳንኤል የምትባሉ ሰዎች ምንድን ነው ገድልና ምንን እየፈለጋቸው ኦርቶዶክስ መንቀፍ የምትፈልጉ ሰዎች ናቸው። ስለዚህ ልመጣልህ እኮ ነው።
ለምንድን ነው የተቆጣኸው? እሺ ለምን የተቆጣኸው?
አንድ ነገር ልንገርህ፣ ቆይ እስኪ አንድ ነገር ልንገርህ እስኪ ቆይ አንድ ነገር ልጠይቅና ከዛ መልስልኝ።
አይ ለምን ጠይቀኛለህ?
ይችን ከመለስክልኝ እኔ እናንተ በቃ ይኸውልህ ይህንን ከመለስክልኝ ብዙ እናወራለን።
እኔ ጥያቄ ጠይቄያለሁ። እኔ
ጻድቅን በጻድቅ ስም የሚቀበል ጻድቅ አትችልማ።
አልመልስልህም፣ አትጠይቀኝ
ይሄ እኮ ነው በቃ ይሄ ሁሉ ሰው እየታዘበ እኮ ነው።
እኮ እሺ
ታሪክ ይፈርዳል።
አዎ አዎ አልችልም። ልክ ነህ፣ ግን በቃ አንተ መልስልኝ፣ አንተ መልስልኝ።
እሺ ጻድቅን በጻድቅ ይኸው ስማኝ እስኪ ይኸውልህ ጻድቅን በጻድቅ ለምን አሰማም? አንተ ጉዳይ ለምን ዝም አትልም እንዴ? ለምን አትችልም ግን ዝም ማለት? እሺ ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል ይላል። እስኪ ይህንን ትርጉም አንድ ንገረኝ እስኪ መጀመሪያ ንገረኝና ከዛ በኋላ እናውራ።
በቃ እሺ ጠይቀኸኛል፣ ሰምቻለሁ፣ መልስልሃለሁ። መጀመሪያ ግን ተክለ ሃይማኖት ጻድቅ ናቸው ላልከው መጀመሪያ አንተ መልስልኝ።
አዎ
ከዛ ስንጨርስ እሺ በምን አወቅ?
ናቸው፣ ከዛ በላይ ናቸው እኮ ነው ልነግርህ እኮ ነው።
በምን
ገድላቸውንም እኮ ይኸውልህ ስለ ገድላቸው
በምን አወቅ ጻድቅ መሆኑን?
ምግባራቸው ነው። ሰው ከምግባሩ እኮ ነው።
Okay ምግባራቸውን አንተ መዝነህ ነው ጻድቅ ናቸው ያልከው?
አሁን አንተ እንዲህ ስል ደግሞ ምንድን መሰለህ፣ አሁን አንተ ምን መሰለህ የምታመጣው ከገድሉ ውስጥ የሆነች ነገር ታመጣና እንዲህ ተብለዋል፣ ይሄ ለምን እንዲህ ተባለ ነው።
አይ አላልኩም። ስማኝ አንዴ አላልኩም፣
ይሄ ማለት የሕፃን ጥያቄ ነው። የሕፃን ጥያቄ ነው የምትጠይቀኝ። ይኸውልህ አንድ ነገር ልንገርህ፣ ቆይ ስማኝ።
አልጠየቅኩም። አሁን አንተ ይኸውልህ ራስ ጠይቀህ ነው የህፃን እያልክ ያለው። አልጠየቅኩም። ስማኝ አንዴ እሺ። በስራቸው ጻድቅ ናቸው አልክ አይደል?
አዎ።
ስራቸውን መዝኖ ለአንተ ማን የነገረክ?
ክርስቶስ።
ኦ ደወለልህ፣
ለምን እንደሆነ ደግሞ ልንገርህ። ይሄንን ቆይ ልንገርህ።
ደወለልህ።
አሁን ዝም ብለህ አንድ ጥያቄ ጠይቀህ ወዲያው መልስ ወዲያው ምናምን አለም እኮ።
አንዴ ኧረ ጥያቄ መልስ።
እኔ ስጠይቅህ አትመልስም እኮ አንተ።
ክርስቶስ ነገረኝ። አንዴ ወዳጅ ወዳጅ
ይኸውልህ ይኸውልህ እኔ ስጠይቅህ አትመልስም።
አንዴ በምን በኩል ነው ክርስቶስ የነገረክ አንተ?
ለምን ዝም አትልም ግን? ለምንድን ነው ግን ሁሌ ግን እንደዚህ አይነት ነገር? በእናታችሁ ቆይ ቆይ፣ መቼ ነው የቅድሙን ልጅም አላስወራ አልክ፣ እኔንም አላስወራ አልክ።
ክርስቶስ
ምንድን ነው እሱ? ቆይ እስኪ ለምን ዝም አትሉም?
ክርስቶስ ተክለ ሃይማኖት በስራው ጻድቅ ነው ብሎ
ቆይ ቆይ አንድ ነገር ለምን ዝም አትለኝም? ቆይ ቆይ ለምን ዝም አትለኝም?
አንተ አንዴ ስማ። እኔ እንድሰማ የምትፈልግ ከሆነ እኮ አንተ መስማት መቻል አለብህ።
ከምግባሩ ነው። ጻድቅን የምታውቀው ይኸውልህ ክርስቶስ ይኸውልህ አንድ ነገር ልንገርህ። ክርስቶስ እኮ በምድር ላይ ሲኖር ምን አለ መሰለህ? እኔ የአብርሃም የይስሐቅ የያዕቆብ አምላክ እንጂ የሙታን አምላክ አይደለሁም አለ። በዛ ሰዓት አብርሃም ሞቷል። ነገር ግን ሞቶ ሙታን አልተባለም። ዮሐንስ ራእይ ምዕራፍ 14 ቁጥር 13 ምን ይል መሰለህ? ይችን ስማኝ። በጌታ የሞቱ ሙታን ብፁዓን ናቸው፣ በምድር ያለ ስራቸው በሰማይ ይከተላቸዋል ይላል። እችን አንድ ትመልስልኛለህ እስቲ ጎበዝ ከሆንክ እንዲያው በምድር ያለ ስራቸው በሰማይ ይከተላቸዋል ይላል። ልክ አሁን አንድ ነገር ምን አለ መሰለህ፣ አንተ የምትናገረው ነገር ምንድን ነው?
ተክለ ሃይማኖት ጻድቅ መሆኑን አሁን ይሄ ሰው አንዴ እሺ
አሁን ከወጣ በኋላ ይሄ ሰካራም ምናምን ነገር የምትሉት ነገር አለ። ስለማውቀው ነው።
እባካችሁ እባካችሁ በቃ ስትገቡ አሁን 500 ሰው አስቀምጠን መስማት መቻል አለባቸው። እምነታችሁንም ደግሞም እንደ እግዚአብሔር ቃል የተቀበላችሁትን ጻድቅ ልታሳዩን ይገባል። እዛ ላይ ቆማችሁ ማውራት ከቻላችሁ እናውራ፣ ካልሆነ ግን የእናንተን ጩኸት ብቻ ምናምን መስማት አይጠበቅብንም። እውነት ለመናገር የተጠየቅከው ተክለ ሃይማኖት ጻድቅ እንደሆነ በምን አወክ? ክርስቶስ ነገረኝ አልክ። መጥቶ ነገረክ፣ በህልም ነገረክ። አንተ ተክለ ሃይማኖት ጻድቅ እንደሆነ እንዴት አወቅ? በቃ ለዚህ ጥያቄ መልስ ስጠን። ካልሆነ እኔ ከባድ ነው አንተ መታገስ።
አስተምሮ ላይ ሳይሆን አመለካከት የወረደ ስለሆነ አስተምሮ ላይ ሳይሆን ገድል ላይ ነው የምትሄደው። እኔ ገድል ላይ ሳይሆን የኦርቶዶክስ አስተምሮ ምን ይላል የሚለውን በመጀመሪያ ጥርት አድርገን እንነጋገር።
ጥያቄያችን እሱ ጥያቄያችን አይደለም። እሺ ዛሬ ጥያቄያችን ተክለ ሃይማኖት
ይሄ ነው ዋናው፣ ይሄ ነው ዋናው። ሌላው ዝም ብለህ አንድ ነገር አታንሳ። ይሄ እኮ ነው ዋናው እኮ።
በቃ ጥያቄያችን ዛሬ የተክልዬ ጉዳይ ነው።
ይሄ ስላልገባ እኮ ነው። ይሄ ስላልገባ ነው።
ወደ አሞራነት
ለምን ይሄን አትመልስም? ይሄን ለምን አትመልስም?
አይ እኔ አንተ መልስ ስለሌለ ነው
ተክልዬ ተክልዬ ምን አስባለ? ቆይ ተክልዬ ምን አስባለ? ተወው በቃ እሱን አስተምሮ ላይ ለምን አትሄድም?
አልተውም አልተውም። አሞራ ሆነ ያልክበትን ትምህርትማ ማየት
የወደቀ ጭንቅላት ስላለ እኮ ነው። እውቀት የደደበ ስለሆነ እኮ ነው። የደደብክ ስለሆንክ እኮ ነው።
አይዞህ እሺ፣ አይዞህ
ይኸውልህ እውቀት የወደቀ ስለሆነ እኮ ነው እንደዚህ የምታወራው። እስኪ አንተ በእውቀት እናውራ ነው እናንተ ጎበዝ ከሆንክ።
አይዞህ ወንድም። ይኸው እኮ እውቀት እኮ ምንም እኮ ችግር የለውም። በተነሳው ርዕስ ላይ እውቀት ማውራት እንችላለን።
እውቀት ስለሌለ ነው። አስተምሮ ላይ እናውራ። ገድል ላይ ምን አስወራ?
አንተ የምትመካበት ጻድቅ አይደለ?
ዋናው እኮ መጽሐፍ ቅዱስ ላይ እኮ ነው። መጽሐፍ ቅዱስ ላይ ለምን አታወራም?
አሺ ይኸውልህ አንተ የምትመካበት ጻድቅ
መጽሐፍ ቅዱስ ላይ ለምን አታወራም? ገድል ላይ ምን አስኬደ? በቃ ገድልን ተው፣ በቃ እሺ ተው። ኦርቶዶክስ ምን ትላለች ነው በቃ።
ርዕሳችን ነው ወዳጅ፣ በቃ
ገድል እኮ የተለያየ አለ። ይኸውልህ የኢትዮጵያ አለ፣ የግሪክ አለ፣ የግብፅ አለ፣ የተለያየ ቅዱሳን አሉ። ተው በቃ እሱ ከዛ ውጣ። ኦርቶዶክስ ግን ምንድን ነው ስለ ቅዱሳን ምንድን ነው የምትለው?
እሺ አሁን የኢትዮጵያው ላይ እናውራ።
ይኸውልህ ስለ መላእክት ምንድን ነው የምትለው? ስለ ቅዱሳን ምንድን ነው የምትለው? ስለ ሰማዕታት ምንድን ነው የምትለው? ይሄ ነው እኮ ትልቅ ትምህርት።
ኦርቶዶክስ መዓት ነው የምትለው እናውቃለን። ኦርቶዶክስ ስለ ሰማዕታትም አንድ
አንድ ነገር አንስተህ ያንን ከማውራት ስማኝ፣ ይኸውልህ ልዘጋው እኮ ነው። አንተ ይኸውልህ ልታስወጣኝ ነው። አሁን እኔን ጥፋተኛ ነገር ልታስወጣኝ ነው። በቃ ይሄን ነገር ነው።
ይኸው ውጣ፣
አስተምሮ ላይ ለምን አናወራም? ጎበዝ ከሆንክ።
በቃ ውጣ። ይኸው አስወረድኩ፣ አስወረድኩ። በቃ
እሺ ሰላም።
Okay፣ እንዴት ዋላችሁ?
እሺ ከየት ቤተ እምነት? ይቅርታ፣ ከየት ቤተ እምነት?
ኦርቶዶክስ። አይሰማም ዳኒ? ኦርቶዶክስ።
አሁን ይሰማል። እሺ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ተክለ ሃይማኖት የሚባል ጻድቅ አላችሁ?
አለን።
Okay፣ ጸድቀዋል።
አዎ።
እንዴት አወቃችሁ ተክለ ሃይማኖት እንደጸደቀ?
በገድላቸው ተጽፏል።
እ?
በገድላቸው ተጽፏል። ገድላቸው ደግሞ በእግዚአብሔር መንፈስ ተመርቶ አባቶች ጽፈው አስቀምጠውልናል።
ሰው በገድሉ ነው የጸደቀው።
ሰው በገድሉ ነው የሚጸድቀው።
ምን አድርጎ ጸደቀ በገድሉ?
ወንጌልን ሰብኮ።
እኔ ጋር አይደለም የሚረብሽ ድምፅ ያለው፣ እኔ ጋር መስሎኝ ነበር። እኔ ጋር አይደለም።
አንተ ነው ዳኒ፣ ያንተ ነው።
አይ እኔ ጋር ምንም የለም። አሁን ለምሳሌ ሽፈራው mute አድርግ።
እስኪ ሽፈራው mute አድርግ።
Yeah፣ እኔ ጋር አይደለም guys፣ ግራ አጋባችሁኝ እኮ።
ሽፈራው።
አሁን አይደል?
Earphone ይኖረዋል ሽፈራው፣ እና earphone ካለ
በ earphone ነው የማወራው እና okay፣ ቻርጀር ነበረው። አሁንስ? አሁን ሰላም ነው?
እስቲ yeah።
Okay፣ charger ሰክቼው ነበርና ምናልባት እሱ ሊሆን ይችላል።
ቻርጀር ከሰካም እንደዚህ ይሆናል። Yeah።
እንደዛ ሊሆን ይችላል።
እሺ so ተክለ ሃይማኖት የጸደቀበት ምክንያት ምንድን ነው?
ወንጌልን ስለሰበከ።
ወንጌልን
ስለሰበከ።
አዎ ወንጌልን የሰበከ።
አዎ።
እስቲ ምናልባት ደስ ይለናል እና ብናይ የሰበከውን ወንጌል እስቲ ያሳየን ከተአምር ውስጥ ከገድል ውስጥ።
እሱን ገድሉ ላይ ማንበብ ስለሚቻል አሁን እጄ ላይ ሞባይል ላይ ያለ ገድሉና ወደዚያ ስገባ ይሄኛውን connection ስለሚያጠፋው ማንበብ አልችልም።
እኛ አነበዋል። አንተ ብቻ ቦታውን ንገረን እንጂ ችግር የለም። እኔ አነበዋለሁ።
እኮ አውጣና ማንበብ ትችላለህ። ገድሉ አለ፣ ታምራቱ አለ፣ ሁሉንም እዛው ማንበብ ትችላለህ።
እኮ ምኑ ጋር ዝም ብዬ አንድ ቦታ ደስ ያለ
ከመጀመሪያው ከመጀመሪያው መቅድሙን አንብበው።
መቅድሙ ላይ የሰበኩት ወንጌል አለ።
መቅድሙ ወንጌልን በመስበካቸውን ይናገራል። ገዳሙ እንዴት እንደገደመ ይናገራል። ከዛ በየሂደቱ ደግሞ ታምራቱ አሉ፣ ገድላቱ አሉ።
እኮ ምኑ ጋር አሁን እንደሱ ማስረጃ አይሆንማ። አሁን ወንጌል የተሰበከበትን ቦታ የተክለ ሃይማኖት የሰበኩትን ወንጌል አሳዩ። እኔ ግን አንድ እርግጠኛ ሆኜ የምነግረው አንድም ቦታ ላይ ተክለ ሃይማኖት የሰበከው ኢየሱስ እንደሌለ ግን ማስረጃ ማቅረብ ይችላል። ተክለ ሃይማኖት ኢየሱስን ሳይሆን የሰበከው ራሱን ነው።
እንግዲህ እሱን መጽሐፉን ይዘን ገጽ በገጽ ማውራት ይቻላል፣ ችግር የለውም።
ይሄው አሳየኛ። ይሄው እኔ ይዤዋለሁ እኮ፣ ምንም ይዘን እኮ አያስፈልገውም። ይዤዋለሁ፣ ንገረኝ፣ አነብልሃለሁ።
እኮ እየገለጥኩ ነው ማሳየ። እንግዲህ ከመጀመሪያ መቅደሙን ጀምር አንብበው አልኩህ እኮ።
እኮ መቅደሙን ላንብብል።
አንብበው።
እሺ። ይህ የተክለ ሃይማኖት ገድል የተጻፈው በአጼ ይስሐቅ ዘመን መንግስት በ2000
ኧረ አይደለም።
በስንት ነው የሚለው? በ2000
በ13ኛው ክፍለ ዘመን አካባቢ ነው የነበረው።
አንድ ሺህ ነው የሚሆነው።
እ
1000 አይሆንም፣ 1000 ምናምን 300 ምናምን
1000 ነው
በሺ ሶስት መቶ አንዴ ቆይ፣ በሺ 399 ዓመተ ምህረት ግድም ሰባተኛው እጨጌ ዮሐንስ ከማ ናቸው።
የሚሆነው። እንደዛ አካባቢ ነው።
ይኸውም በደብረ ሊባኖስ ብቻ ሳይሆን በብዙ ወገን ተጽፎ በ12ኛው ንቡራ እድ በተሾመበት 12 ክፍለ ሀገር ሁሉ ደርሷል። ገዳም ባለበት ሁሉ በተነበበ ጊዜ ብዙ ተአምራት ይደረጋል። በተአምራቱ ሁሉ ይድናሉ። በዚህ ምክንያት ብዙ ሕዝብ ወደ ኦርቶዶክስ ሃይማኖት ተስበው በሃይማኖት ጸንተው ይኖራሉ ያለ ይቀጥላል። መቅደሙ ላይ የተሰበከ ኢየሱስ የለም፣ ተክለ ሃይማኖት እንጂ።
ይሄ እኮ ገድሉ እኮ ስለ ተክለ ሃይማኖት ነው የሚያወራው እኮ። ይሄ መጽሐፍ የሚያወራው ስለ ተክለ ሃይማኖት ነው።
እኮ የተሰበከ የሰበከ
አዳምጠኝ አዳምጠኝ የሚለው ነው። ይሄ ገድሉ የሚያወራው ስለ ተክለ ሃይማኖት ነው። ስለ ተጋድሎ ምን ስራ እንደሰራ ምን እንደተጋደለ ነው የሚያወራው።
አዎ፣ መቅደሙን እኮ
ተክለ ሃይማኖት ደግሞ የሰራው
የሰበከውን ስጠይቅ መቅደሙን እኮ አንብብ ያልከኝ አንተ፣ እኔ አይደለሁም።
እኮ አዳምጠኝ ይኸውልህ አሁን ይሄ ገድለ ተክለ ሃይማኖት የሚያወራው ስለ ተክለ ሃይማኖት ገድል ነው የሚያወራው።
ሰው የለም መቅደሙ ላይ።
ምን እንደሰራ፣ ምን ታምር እንደሰራ፣ ምን ስራ እንደሰራ ነው የሚያወራው። ስለዚህ ከመጀመሪያው
ስለዚህ የለም ስለዚህ የለም መቅደሙ ላይ።
ጨርስ፣ መች ጨረስከውና?
እኮ ልጨርሰው አገኘዋለሁ።
ጨርሰው።
እሺ። ይልቁንም በትግራይ ክፍለ ከተማ ክፍለ ሀገር ያሉ ምዕመናን አባታችሁ ተክለ ሃይማኖት በጣም ስለሚያከብሩ እየተሰበሰቡ ገድለ ተክለ ሃይማኖት ካለበት ቦታ ውሃ በየእንስራው በየገንቦ ቀድተው ገድሉ በሚነበብበት ስር አስቀምጠው ገድሉ ሲነበብ ይውላል። ከተነበበ በኋላ በውሃው ሲጠመቁ ያደረባቸው ርኩስ መንፈስ እየጮኸ እየማለ እየተገዘተ ለቆ ይሄዳል። እንዲሁ በደብረ ሊባኖስ ገድሉ ዘወትር ሲነበብ ይውላል። የታመሙ ሁሉ ከገድሉ ስር ጠዋት ይሰበሰባሉ። ከሕዝቡም ብዛት የተነሳ ቦታ እየጠበባቸው በጭንቀት ይቀመጣሉ። ብዙ ተአምራት እየተደረገባቸው ዕለት ዕለት ብዙ ሕዝብ ይድናሉ። ብዙ ሕዝብም እየተደጋገመ እንደ ልማድ ከተቆጠሩ ልዩ ልዩ ተአምራቶች ውስጥ ለማስታወስ ያህል የሚከተሉትን ጽፈነዋል። ይቀጥላል። ምንም የተለየ ነገር የለውም።
እኮ ስለዚህ ገድሉ ሲነበብ ማለት የሰሩት ስራ ያስተማሩት ወንጌል ሲነገር ማለት ነው።
እኔ የሰበኩትን ኢየሱስን አሳየኝ ነው ያልኩህ። ወንጌል የሰበኩትን ወንጌል አሳየኝ ነው ያልኩህ። Brother።
ምን ጥቅስ ጠቅሷል ብዬ ነው የምነግርህ። ምንድን ነው ገድሉ ማለት በእኛ
የቱ ጋ ነው ተክለ ሃይማኖት የሰበከውን አንድ ስብከት አሳየኝ። አንድ ስብከት የሰበከውን ኢየሱስ ያሳየውን ኢየሱስ።
እንደ አጠቃላይ ለምሳሌ physical ብነግርህ ደቡብ ኢትዮጵያን በሙሉ ወደ ክርስትና የሰበከ ተክለ ሃይማኖት ነው።
ማስረጃ ማስረጃ በማስረጃ።
Physical ብትሄድ አሁን ደቡብ ላይ ያለ ክርስትና በሙሉ በሳቸው የተሰበከ ነው የምነግርህ ማለት ነው።
ገድሉ ላይ ስትለኝ ነበር እኮ brother፣ በማስረጃ ነው እያወራን ያለ ነው።
ገድል ማለት
ደቡብማ ሙሉ ለሙሉ
ገድሉን ታምናለህ? አሁን ሙሉ ለሙሉ በገድሉ ታምናለህ? መጀመሪያ
ወዳጅ ስለ አንተ ነው እያወራን ያለው፣ ስለ እኔ አይደለም። አንተ ታምናለህ አለ በገድሉ?
እኔማ አምናለሁ አልኩህ እኮ። ስለዚህ ገድሉ ላይ ማስረጃ ብሰጥህ
በቃ ካመንክ ማስረጃ ስጠኝ ካመንክ brother። አንተ ነህ እኮ ያልከው ገድሉ ላይ አለ መቅደሙ ላይ አለ አልከን፣ አደከምከን እንጂ ገድሉ ላይ መቅደሙ ላይ የለም።
እኮ
ሌላም ቦታ ላይ አለ አልከን። ወንጌል የሚባል የገባው ሰው እንዳልሆነ ማሳያ ነው የሚሆነው።
ገድሉ ሲነገር ማለት የሰራው ስራ ሲነገር ህዝብ ያምን ነበር፣ ድውይ ይፈወስ ነበር ተባልክ አይደለ?
በማን ነው የሚያምነው?
ገድል ማለት እኮ ስራ ነው አይደለ?
አሁን የተሰበከውን ኢየሱስን አሳየኝ ነው ያልኩህ ወዳጄ። የተሰበከውን ኢየሱስን አሳየኝ፣ ወንጌል አሳየኝ። ወንጌል ሰብኮ አያውቅም።
እና ምንድን ነው የሰበከው?
ገድሉ ላይ የተጻፈለት ተክለ ሃይማኖት ከሆነ ገድል ኢየሱስ ክርስቶስን ሰብኮ አያውቅም። ከሰበከ አሳየን፣ እቀበልሃለሁ። አንድ ቦታ ላይ ከሰበከ ማለት
Okay፣ ገድል ማለት ለአንተ ምንድን ነው ትርጉም?
የፈለግከውን በለው። I don't mind, brother፣ ደስ ያለህን ውሰድ። የሰውየው ተጋድሎ በለው፣ ቃል ኪዳን በለው፣ ታምራቱን በለው፣ የፈለግከውን በለው እኮ አልኩ።
ተጋድሎ ማለት ምንድን ነው ለአንተ?
ችግር የለብኝም። I don't mind። ደስ ያለ ደስ ያለህን ውሰደው።
ተጋድሎ ማለት ምን ማለት ነው?
አሁን እሱ አይደለም ጉዳዩ። ከተጋድሎ ውስጥ የሰበከውን ኢየሱስን አሳየኝ።
እሺ፣ የሐዋርያት ተጋድሎ ማለት ምን ማለት ነው? እስኪ ልንገርህ፣ እስኪ ልጠይቅህ እስኪ።
Brother፣ ስለ ተክለ ሃይማኖት ነው እያወራን ያለው። የሐዋርያት ስራን፣ የሐዋርያት ተጋድሎን፣ የሐዋርያት ገድልን የሐዋርያት ገድልን ገልጬ ላሳየህ ኢየሱስ እንዴት እንደተሰበከ።
ሌላ ርዕስ አልገባሁም እኮ፣ ስለ ተጋድሎ ነው ያወራሁት። ስለ ገድል
የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል። ካልሰማ በደንብ ስማኝ። የእግዚአብሔር ቃል ሲናገር መዳን በሌላ በማንም የለም ይላል። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። የተሰጠው ማን ነው? ኢየሱስ። አየህ፣ ተክለ ሃይማኖት ላይ ያዳነ ኢየሱስ እስቲ ያሳየኝ።
ተክለ ሃይማኖትም ይሄን ነው የሰበከው።
አሳየኝ በመረጃ አንተ።
ገድሉን አንብብ አልኩህ ዳንኤል።
ሄዳ ሄዳ brother፣ አንተ ያላገኘው እኔ ላገኘው አልችልም። ስለሌለ እኮ ነው እያልኩ ያለሁት። የለም እያልኩ ነው ያለሁት። አለ የምትል ከሆነ፣ አለ የምትል ከሆነ አሳየኝ። አዎ አንብቤዋለሁ።
ሙሉውን?
አለ የምትል ከሆነ አሳየኝ። ስራዬ አይደል እንዴ brother? ምን ነው የምሰራው? ስራዬ እኮ ነው።
አይ ስራ መሆኑን አላወኩም።
ለእኔ ስራዬ ነው። አገልግሎት ስራዬ ነው brother።
Okay፣ እኛ ምናምነው እንደዛ ነው።
ጌታ እንደማያውቅ ላሳየህ እኔ ባይሆን።
እሺ አሳየኝ እስኪ።
ጌታ እንደማያውቅ ላሳየህ።
እሺ አሳየኝ።
እሺ። እሺ፣ ያው ስናነበው ነበር ቅድም። መድኃኒትህ ማን ነው?
መድኃኒት ማን ነው?
መድኃኒትህ ማን ነው? አዎ።
ክርስቶስ።
ድምፅህ ራቀኝ፣ ይቅርታ።
እግዚአብሔር።
Okay፣ ተክለ ሃይማኖት መድኃኒትህ ነው?
መድኃኒቴ ነው። መድኃኒቴ ነው።
ተክለ ሃይማኖት።
አዎ።
So እግዚአብሔርም ተክለ ሃይማኖትም መድኃኒት ነው ማለት ነው። ሁለት መድኃኒት ነው ያለ ማለት ነው።
ሁለት መድኃኒት ነው ያለኝ።
ድምፅ አይሰማም፣ sorry በጣም።
ሁለት መድኃኒት ነው ያለኝ።
ሁለት መድኃኒት ነው ያለክ።
አዎ።
Okay, so ተክለ ሃይማኖትም መድኃኒት ነው፣ ከዛ እግዚአብሔርም መድኃኒት ነው።
አዎ።
እሺ ጥሩ። የህይወት መጠጥህ ማን ነው?
ክርስቶስ።
ከክርስቶስ ኢየሱስ ሌላ የህይወት መጠጥ የለም?
የህይወት መጠጥ ሌላ የለኝም።
ተክለ ሃይማኖት የህይወት መጠጥ አይደለም?
እሱ የህይወት መጠጥ አይሆነኝም።
የለም። እርግጠኛ ነህ? አስታውስ፣ ጊዜ ውሰድ። Take your time። የለም ሌላ? ተክለ ሃይማኖት የህይወት መጠጥ አይደለም?
አይደለም አልኩህ እኮ።
አይደለም። እሺ ተድላክ ማን ነው?
ክርስቶስ።
ተክለ ሃይማኖት ደስ ተድላህ አይደለም?
ነው።
እሺ ለስጋህ መጠበቂያ ማን ነው?
እግዚአብሔር።
ተክለ ሃይማኖትስ?
ይጠብቀኛል።
የስጋ መጠበቂያ ነው ተክለ ሃይማኖት። So ሁለት ጠባቂ ነው ያለክ።
ሁለት ጠባቂ ነው ያለኝ።
ለነፍስህ መዳኛ ማን ነው?
እግዚአብሔር።
ተክለ ሃይማኖትስ?
ይጠብቀኛል።
የነፍስህ መዳኛ ነው ተክለ ሃይማኖት።
አዎ።
ተክለ ሃይማኖት የነፍስህ መዳኛ ነው። Okay። ኃጢአትህን የሚያነጻ ማን ነው?
እግዚአብሔር።
ተክለ ሃይማኖትስ?
ያነጻኛል።
Okay። ስለዚህ ተክለ ሃይማኖትም ያነጻል፣ እግዚአብሔርም ያነጻል።
አዎ።
Okay። አሁን እነኝን ከእግዚአብሔር ጋር ያጋራቸውን ባህሪያቶች ከመጽሐፍ ቅዱስ ውስጥ አንድ ጥቅስ እንድሰጠኝ እፈልጋለሁ። የነፍሳችሁ መዳኛ እገሌ ነው ተብሎ የተሰጠ ሰው ውስጥ አንድ ሰው አሳይ። እግዚአብሔር ቃል።
እግዚአብሔር እናንተ ኃጢአታችሁ የበዛ ሸክማችሁ የበዛ ወደ እኔ ኑ ሸክማችሁንም አቀላለሁ ይላል አለ ራሱ ክርስቶስ ብሏል አይደለ?
የነፍስ መዳኛ የሆነ ሰው አሳየኝ ነው ያልኩህ።
መጀመሪያ ክርስቶስ የተናገረውን የጠየቅኩ።
አይ እኔ ስለ ክርስቶስ አልጠየቅኩም አለ፣ ስለ ሰው ነው የጠየቅኩህ።
ከዛ ክርስቶስ ሲሰብክ ከእኔ በኋላ የሚመጡት ደግሞ ከእኔ የተሻለ ያደርጋሉ ይላል አይደለ?
አዎ እኔ የጠየኩህ የነፍስ መዳኛ የሆነ ሰው ከኔ የበለጠ ከኔ የተሻለ ሰዎች ነፍስን ያድናሉ እያለ ነው ጌታ። እንደዛ ነው የተናገረ ያለው። Come on brother።
ምን አለ መሰለህ፣ እሺ ላብራራልሽ።
አዎ እኔ ጠየቅኩህ አሁን brother፣ የጠየቅኩህን በደንብ ስማኝ።
እግዚአብሔር ቆይ አዳምጣ
የነፍስ መዳኛ የሆነ ሰው አሳየኝ እግዚአብሔር ቃል።
እኮ አዳምጠኝ አናሽ። እግዚአብሔር እኛን ሰዎችን አብልጦ ዋጋ ስለከፈለብን፣ እሺ፣ ማይኩ እየራቀኝ ነው።
ድምፅ ራቀ።
እግዚአብሔር እኛ ሰዎች ዋጋ የከፈለብንን
ጥቅስ ጥቅስ ጥቅስ። አሁን የሰው ሀሳብማ አለ። የሰው ሀሳብማ አነበብን እኮ መጽሐፉ ላይ አለ። የሰው ሀሳብ አለ። እኔ አሁን የጠየኩት ጥቅስ ነው። እገሌ የነፍሳችሁ መዳኛ ነው የተባለ ሰው አሳየኝ እግዚአብሔር ቃል እና ሰዎች በሱ የዳኑበት ሰው ካለ አሳየኝ።
ቆይ አዳምጠኝ። እሺ፣ ስለዚህ አዳምጣ ይገለጻል። አንደኛ ድነናል ስንል እንዲሁ በጸጋው ድናችኋል ተብሎ ስለተገለጸ ከመርገም እሺ አዳምጠኛ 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 አዳምጠኝ።
እሺ። ችግር የፈለግከውን መዳን እኔ አሁን እሱ ጊዜ አትፍጅ። እሱ አይጠቅምህም። አሁን እሱ የፈለግከውን ውሰደው አልኩ። የፈለግከውን መዳን በሰው የምትድንበትን መዳን ከእግዚአብሔር ቃል አሳየኝ።
ጣልቃ አትግባ እንጂ አንዴ ልናገር።
ችግር የለም። የፈለግከውን መዳን ማለት ነው። I don't mind፣ ችግር የለብኝም። የፈለግከውን መዳን በሰው መንገድ የምትድንበት እገሌ ወይ ደግሞ ሰው መዳኛችሁ ነው የተባለበትን ማስረጃ ስጥ።
እኮ ስለዚህ አዳምጠኝ። ድህነት እኛ ጋር በሶስት መንገድ ይገለጻል።
ማስረጃ ነው የጠየቅኩ እኔ ስለእናንተ
አዳምጠኛ፣ ልጠቅስልህ ነው እኮ ምን አትቸኩል እንጂ።
የፈለግከውን መዳን በሶስት ክፈለው፣ በ40 ክፈለው፣ ችግር የለብንም። የፈለግከውን መዳን ያንን መዳን በሰው እንደምትድኑ የሚያሳይ መጽሐፍ ቅዱሳዊ ማስረጃ ስጠኝ ያልኩህ።
እኮ እሱን እሰጥሃለሁ።
ጥቀስለት ጥቅስ።
እሺ ሐዋርያት አላዳኑም?
ሐዋርያት ስንት?
አላዳኑም?
ሐዋርያት ስንት?
Okay፣ ጥቅስ ላውጣልህ ለማውጣት ስወጣ ተመልሼ እመጣለሁ።
ሐዋርያት ስንት ወዳጅ?
ጥቅስ ላውጣልህ፣ ጠብቀኝ። እሺ።
አውጣ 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 brother።
ስልኬ Bible ስልኬ ላይ ስላለ ማለት ነው።
አውጣ brother፣ እሱ ነው የሚጠቅም።
Mute ስለሚያደርገኝ ትጠብቀኛለህ። ተመልሼ
ችግር የለም። Mute አድርገህ ጠብቅ። እሺ ወንድምነት እንኳን ደህና መጣ።
እንዴት ናችሁ ወንድ ወገኖች? ወንድምነት ሰላም፣
ጌታ ይባረክ። ሁሉ ሰላም።
ጌታ ይባርክ። በጣም ደህና ነኝ። ሁላችሁንም ሰላም ብያለሁ።
እሺ ፕሮቴስታንት 60 ሰላም።
እንዴት ነህ?
አለው። ከየት ቤተ እምነት?
ኦርቶዶክስ ነኝ።
ድምፅ እኔ ጋር ነው የላከው ወይስ ሁሉም ጋር ነው?
ኦርቶዶክስ ነኝ።
እሺ ከኦርቶዶክስ ተክለ ሃይማኖት ጻድቅ ናቸው?
አዎ።
የእውነት?
አቤት።
ደህና ማለት ጻድቅ ናቸው? እርግጠኛ ነህ?
አዎ ጻድቅ ናቸው።
ጻድቅ ናቸው። So ጻድቅነታቸውን በመረጃ ማውራት ትችላለህ ብዬ አስባለሁ። እሺ እብራቴ ትቀበያለሽ? የሚመች ቦታ አለሽ? ካልሆንሽ ወደ ሌላ ሰው።
እችላለሁ። እሺ።
እሺ።
Okay። ወንድማችን ሰላም ላንተ ይሁን።
ሰላም።
እሺ ተክለ ሃይማኖት ያድናሉ ነው ያልክ?
አይ ጻድቅ ናቸው ነው ያልኩት።
ማረጋገጫ አለ ጻድቅ እንደሆኑ?
አዎ።
ወይስ ነበረ? እሺ ንገረኝ።
በክርስቶስ ኢየሱስ ስለሚያምኑ።
እንዴት አወክ? ታውቃቸዋለህ?
ያው ታሪካቸው ገድላቸው ላይ ስለተጻፈ።
በክርስቶስ ያመነ ሰው ምን አይነት ነው? ስለ ክርስቶስ ነው የሚመሰክር አይደል?
ስለ ክርስቶስ ይመሰክራሉ።
አዎ፣ እሳቸው መስክረዋል።
መስክረዋል።
እሺ ከገድላቸው ጥቅስ ጥቀስና ዳንኤ ያነብላል።
ገድላቸውን ማንበብ ነው እኮ።
እኮ ጥቅስ ስጠን። ስለ ክርስቶስ ነው የመሰከሩ የሚል ከገድላቸው ውስጥ ካለ ጥቅስ ስጠንና እየተግባባን እንድንሄድ። እሳቸው ለካ በዘመናት ይሄን
መጽሐፋቸውን አንብበሻል?
ማንበብ አይጠበቅብኝም። ያነበቡ ወገኖች ጋር ነው ያለን። እኔ ታሪካቸውንም አውቃለሁ።
ሳታነቢ ታዲያ ጥያቄ የምታነቢያለሽ?
ስለ ክርስቶስ ሳይሆን አዳምጠኝ፣ ስለ እሳቸው ነው አብዛኛው ገድል። እሳቸው በነበሩበት ቤተክርስቲያን ወይም ገዳማት ያሉ ምዕመናን እስካሁን ድረስ የሚሞቱ ደርሰውም የመጡ ሆነው የሚቀበሩ እዛው የዘላለም ሕይወት እንዳላቸው ነው። ይሄ ክርስቶስን የሰበከ ሰው አይደለም ይሄን የሚለው። Okay።
አይ
በቀን ተሰጥቷቸው በየወሩ የሚዘከሩ በዓመት የሚነግሱ የሰው ልጆች ናቸው። ሰው ናቸው አይደል? ተክለ ሃይማኖት።
እኔ ሰው ናቸው ሰው አይደሉም አይደለም ጥያቄ። መጽሐፋቸውን አንብበሻል? ገድላቸውን አንብበሻል?
አንብቤያለሁ።
እሺ፣ የእሳቸው መጽሐፍ በስንት ዓመተ ምህረት ነው የተጻፈው?
እኔ ምንም በ13ኛው ክፍለ ዘመን ይመስለኛል። የግድ እሱን ማወቅ እኮ የለብኝም። አሁን እሱን ልመራመር አይደለም ቁጭ ያልኩ። ወደ point ኣችን እንምጣ። ኢየሱስን ነው የሰበኩት ካልክ ንገረኝ።
አይ
ኢየሱስን ከሰበኩበት ውስጥ point አውጣና አሳየኝ። እኔ ደግሞ in general ምነግርህ እስካሁን ድረስ በየወሩ አዳምጠኝ፣ ስጠኝ ጥቅስ።
በመሰለኝ የሚሆን ነገር የለም። በአጭሩ መጀመሪያ አንብቢ መጽሐፉን።
እሺ ጥቅስ ስጠኝ። እሺ ጥቅስ ስጠኝ።
ጥቅስ ምሰጥሽ መጀመሪያ አንብበሽ ስትመጪ ነው።
ጥቅሱን ስጠኝ በጌታ።
አንዳንዶች ሊያደክሙ ነው የሚመጡት።
አዎ ሲገቡ የማይገባቸው ነገር ምንድን ነው? ጥያቄ አለ። ጥያቄ ልትመልሱ ነው እንጂ ልትጠይቁ አይደለም የምትገቡት። ይሄ ነው። እሺ ዳንኤል። ሄኒ ሄኒ፣ ሰላም ለአንተ ይሁን። እስኪ ልቀበልና ላስተላልፈው። ሄኒ ሄኒ ጎበዝ። እሺ WT ሰላም ለአንተ ይሁን። WT WT የለህም? በጌታ ስም ኤርሚ ጋር አንድ ሰሞን እንደሚያደርጉት እየጀመሩ ነው ማለት ነው። እየገቡ ዝም ብለው መውጣት ተው፣ block መደረግ ይመጣና ወይ ወንጌል እድል ሳታገኙ እንዳትቀሩ። ወንድሞች ጋር እንደዚህ ማድረግ ነውር ነው በጣም። ዳዊቴ ሰላም ላንተ ይሁን።
ሰላም ላንቺ ይሁን ዕብራዊት።
ከየት ቤተ እምነት ነው ወንድማችን?
እኔ ወንጌል አማኝ ነኝ። ቅድም ስነካ ነው መሰለኝ guest ላይ የመጣሁት ዳኒ።
ዳግ እሺ፣ I think አሁን ይሻላል መሰለኝ።
አሁን በጣም አሪፍ ነው። አዎ። እንትን ፍጥነታቸውን አይተዋል ዳንዬ። ተክልዬ ጻድቅ ነው ወይ የሆነ ጻድቅ የሚለውትን አንስተህ፣ ሰማዕት የሚሉትን አንስተህ ስጠይቃቸው ለማሰብ እንኳ የሆነ 10 ሰከንድ አይወስዱም። ተክልዬ ጻድቅ ነው? Yes እንዴ of course። Okay አንተስ? እኔማ ይልሃል። ስለ ራሱ ጽድቅ እርግጠኛ ያልሆነ ስለ ሌላው ግን በጣም 100% ይመሰክራል። እንዴት ሰው ከራሱ በላይ ስለ ሌላ ሰው እርግጠኛ መሆን ይችላል? ቅድም ብዙ ጊዜ በተደጋጋሚ ጠይቃቸዋል። ሲመዘን ነበርክ ወይ? ሚዛኑ ያንተ ነው? ከአንተ ጋር ተመካክሮ ነው ስራውን የሚመዝነው እግዚአብሔር ወይስ መዝኖ ሲጨርስ ለአንተ ሪፖርት ያደርጋል? የእንትና ውጤት እኮ እንትን አለፈ፣ COC ውን አለፈ፣ የጽድቅ COC ብሎ ለአንተ ሪፖርት የሚያደርግ መልአክ አለ ወይ? እግዚአብሔር ለአንተ ይነግርሃል? በምን አወቅ? ይህን ሁሉ calculate ሳታደርግ ስለ ሰውየው ጽድቅ ትናገራለህ። ይህ ሰውዬ ስለ ተክልዬ ካወቀ በእርግጠኝነት የራሱንማ ከዚህ ባለ ፍጥነት በላይ መልሳል ተብሎ ሲጠበቅ ታንገራግራለህ። ታሽተ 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 ሊመልስ ነው ሲባል አንድ እያቃል ትላለህ። ጌታ ኢየሱስ ይድረስላችሁ።
እሺ ዳግዬ፣ እሺ እንደው ትኖራላችሁ ኦርቶዶክሳውያን የእውነት ማለት ነው በቅንነት መምህራን ካላችሁ ትልቁ ነገር አሁን መጨረሻ ላይ ዳጊ reflect ያደረገበት point ነው። ትውልዱ ስለ somebody እርግጠኛ ነው፣ ስለ ራሱ ግን እርግጠኛ አይደለም። በጣም ነው የሚያሳዝነው። By the way ኢየሱስ ክርስቶስ ሞቶላችሁ በመስቀል ላይ ዋጋ ከፍሎላችሁ ክርስቲያን ነኝ ብላችሁ ተጠምቃችሁ ስጋና ደሙን እንወስዳለን እያላችሁ ስለ ራሳችሁ ግን እርግጠኛ አይደላችሁ። ስራውን የማታውቁት፣ የሰራው ስራ መንግስተ ሰማያት ያስገባው አያስገባው ስለማታውቁት ስለ somebody ግን እርግጠኞች ናችሁ። ስለ ራሳችሁ ግን እርግጠኛ አይደላችሁም። አማኝ ሆናችሁ ኢየሱስ ክርስቶስ ሞቶላችሁ ዋጋ ተከፍሎላችሁ ስለ ራሳችሁ ዛሬ ብትሞቱ የት እንደምትሄዱ አታውቁም። ይህ በጣም ነው የሚያሳዝነው። By the way በጣም ነው የሚያሳዝነው። እሺ ቢኒ ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እያወራ ነው እኔ ነኝ የማይሰማኝ?
ይሰማል።
እሺ ወንድምነት ከሰማችሁ እስኪ ተቀበለው ወንድምነት።
ኤርሚ ይሰማሃል መሰለኝ። እኔ አንድ ጥያቄ ልጠይቀው ዳኒ ስራ ላይ ስላለሁኝ።
እሺ ዳግሼ ቀጥሉ።
ኤርሚ
እሺ ድምፅ ጠፍቶ ነበር፣ አሁን መጣ። እሺ።
እሺ ቢኒ እንኳን ደህና መጣ።
እንኳን ደህና ቆየ።
ከየት ቤተ እምነት ነው ቢኒ?
ኦርቶዶክስ።
Okay ርዕሱ ላይ እንመጣበታለን። አንድ ቀላል ጥያቄ ልጠይቅህ ነው። ማቴዎስ 10:41 ላይ እንደዚህ ይላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል ይላል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። ታውቀዋለህ ይህን ቃል?
አዎ።
ተክልዬ ጻድቅ ናቸው አይደል?
አዎ።
Okay፣ እሳቸውን በጻድቅ ስም ብትቀበል የእሳቸውን ዋጋ ትወስዳለህ?
ትክክል።
እሺ፣ ሲጀምር ነቢይን በነቢይ ስም የሚቀበል ይላል። እስኪ የተቀበልከው ነቢይ ማን ይባላል? ስሙን ንገረኝ።
አቤት።
ሰምተዋል። ልድገመው?
ኢሳያስን ተቀብየዋለሁ።
ኢሳያስ። Okay፣ እሺ፣ ሌላስ?
ሌሎችም አሉ።
Okay፣ ከአዲስ ኪዳን ደግሞ? የለም?
አይበቃም?
የተቀበልከው ከአዲስ ኪዳን የለም? ጻድቅ ሲሆን ከአዲስ ኪዳን፣ ነቢይ ሲሆን ከብሉይ ኪዳን የምትቀበሉት? አዎ።
አዎ።
Okay፣ አንተ በጣም ጥሩ አሿፊ ነህ እባክህ።
ጻድቅ ነህ አልነበረም እንዴ በብሉይ ኪዳን? ለምን ታዲያ ጻድቅም ከብሉይ ኪዳን ለምን አልነገርከኝም?
አቤት።
ጻድቅ በብሉይ ኪዳን ዘመን አልነበረም ወይ? በብሉይ ኪዳን ላይ ጻድቅ ሰዎች የሉ?
አሉ። አብርሃም አለ።
ታዲያ ለምን ጻድቅ ሲሆን ተክልዬን፣ ነቢይ ሲሆን ከብሉይ ኪዳን አረከው? እሳቸውን ከአዲስ ኪዳን ለነገሩ
አይ በቃ መልሱን እኮ መልሼልሃለሁ።
አልመለስክልኝም።
አሁን ተክለ ሃይማኖት
አሁን ነገር የጠየቅኩህን ስማኝ። ከአዲስ ኪዳን አሁን ካለ ወንድምህ መልስ።
ጨረስን እኮ።
ቆይ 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 ቆይ፣ ወዴት መደበቅ? አሁን ማን የሚባል ነብይን ስም ተቀብለህ ነው አንተ በነብዩ ስም የነብዩን ዋጋ የምትወስደው? ኢሳያስን ተቀብለህ ነው የነብይ የኢሳያስን ዋጋ የምትወስደው?
አዎ።
Okay። ታዲያ አብርሃምንም ተቀብለህ ለምን የአብርሃምን ዋጋ አትወስድም?
ወሰድኩ አልኩህ እኮ።
ያው የአብርሃምን ቅድም ተክልዬ ስላልከኝ ብዬ ነው። እሺ፣ አሁን ደግሞ ወደ አዲስ ኪዳን ላይ እንምጣ። የተክልዬን ተቀብለህ የተክልዬን ጻድቁን ተክልዬ እንግዲህ ጻድቅ ናቸው የሚለው ላይ እንመጣለን። ጻድቁን ተክልዬ ተቀብለህ በእሳቸው ስም ዋጋ አገኘ። አሁን ደግሞ ቅድም አብርሃምና ኢሳያስ እንዳልከኝ ከአዲስ ኪዳን ደግሞ ጥራልኝ እስኪ። ሰማኝ።
አልሰማሁም።
ከአዲስ ኪዳን የምትቀበለው ነቢይ ስም ጥራልኝ። በስሙ ዋጋ አገኛለሁ ብለህ የምታስበው ነው።
ይሄ ነው የምለው ነብይ አላየሁም፣ እስካሁን ድረስ አላገኘሁም በአዲስ ኪዳን።
Okay፣ ይሄ የተነገረው አዲስ ኪዳን ላይ ነው አይደለ?
አዎ።
ስለዚህ የት ሄደ ያንተ ነቢይ? ዋጋ የምታገኝበት ነቢይ የት ሄደ?
አይ አላገኘውም። ነብይ ነው የምለው አላገኘሁትም። ለዛ ነው።
Okay፣ ስለዚህ ክፍሉ አልገባህም ማለት ነው አይደለ?
ለአንተ ካልገባህ እንጂ ለእኔ ገብቶኛል።
እኮ ከገባህ ንገረኛ። ከገባህ የነቢዩን ስም ንገረኝ፣ ወይ በአዲስ ኪዳን ነቢያት የሉም በለኝ። አይ ነው ቤተክርስቲያናችሁ እንደሌላት እናውቃለን። የሐሰት ትምህርቱ ከዚህ
አዲስ ኪዳን ላይ ይሄ ነው ነብይ ተብሎ የተጻፈ የለም።
Okay፣ ከሌለ ለምንድን ነው ታዲያ የነቢይን ዋጋ ትወስዳላችሁ የሚለው ማቴዎስ 10:41?
The Bluetooth device is ready to pair.
በብሉይ ኪዳን ያሉትን ነቢያት ማለቱ ይሆን?
እንደዛ ነው።
Okay፣ ታዲያ ጻድቁም በብሉይ ኪዳን ያሉ ጻድቃንስ ለምን አልሆነ? እንደሱ ለምን አልተረዳኸው?
በብሉይ ኪዳን
አውቀህ ነው የምታስደጋግመኝ ወንድሜ።
አይ ድምጽ በትክክል እየተሰማኝ አይደለም ያንተ።
ዳኒ አይሰማም ድምፄ? ኔትወርኬ በጣም አሪፍ ነው፣ እያየሁት ነው የማወራ ኔትወርኬ። ይሄ አውቆ ነው።
አረ በደንብ ኩልል ብሎ ነው የሚሰማው ዳንሽ።
አዎ፣ ዋጋ ይወስዳል ያለው ይሄ ማቴዎስ 10:41 ነው። ማቴዎስ ደግሞ አዲስ ኪዳን ነው። አዲስ ኪዳን ላይ ቆመን ስናወራ አንተ ኢሳያስ ኤርሚያስ ላይ እየሄድክ ነው። ጥሩ ሂድ፣ ችግር የለም ተቀበል፣ እኛም እንቀበላቸዋለን፣ ነቢያቶች ናቸው። አሁን ግን አንተ ጻድቅ ሲሆን ከአዲስ ኪዳን፣ ነቢይ ሲሆን ከብሉይ ኪዳን ነው የምታደርገው። ትእዛዙ ግን የተነገረው ወይም ቃሉ ግን
አይ ጻድቅ እኮ ከብሉይ ኪዳን እኮ ጻድቁንም ነግሬሃለሁ እኮ በቃ።
እኮ ከአዲስ ኪዳን ነብይ አልነገርከኝማ። ያ ነው እኮ ችግሩ። እሱንም የብሉይ ኪዳኑንም ያስታወስኩ እኔ ነኝ። የለም እንዴ ስልህ ነው ትዝ ያለ።
ነቢይ ብዬ ያገኘሁት የለም አልኩ።
እኮ ከሌለ ትእዛዙ ወይ አንተ ተሳስታችኋል፣ ወይም ቃሉ ወይ አንተ ተሳስታችኋል። ማን ነው ስህተቱ?
አይ እኔ አሁን ኢሳያስ ብዬ ነገርኩህ እኮ የራሴ።
ነቢይ በሌለበት ነቢይ በሌለበት የነቢይ ስም ተቀበል። እኔን ስማኛ፣ ስለ አዲስ ኪዳን ነው የምናወራው።
አንተ ከአዲስ ኪዳን እስቲ አንድ ነቢይ ንገረኝ እስቲ።
እኔን ስማኝ፣ ጠያቂው እኔ ነኝ። እኔ እነግርሃለሁ፣ መዓት ነው የምነግርህ፣ አንድ ሳይሆን ሁለት፣ ሶስት፣ አራት፣ አምስት እነግርሃለሁ። አሁን የእኔ ተራ ላይ ትጠይቀኛለህ።
እሺ።
አሁን አንተ የከፈትኩልህ ክፍል ከአዲስ ኪዳን ነው። ከአዲስ ኪዳን ነብይና ጻድቅ የሚል አለ እዚህ ላይ። አንተ የምትቀበለው የአዲስ ኪዳን ነቢይ ማን ነው? አንተ የምትቀበለው የጻድቅ ስም ማን ነው? ስለ አንድ ጻድቅ ተክልዬ ያልከኝ ጥሩ፣ እንመጣለን ወደ እሳቸው ጻድቅ ናቸው አይደለም ወደሚለው። አንድ ግን ይዘንልሃል ጻድቅ ከአዲስ ኪዳን።
ተክልዬ ብያለሁ እንዴ?
ኦ ጻድቅ አይደሉም እንዴ? ጻድቅ ናቸው እኮ አልከኝ እኮ ሲጀምር።
አይ እኔ ተክልዬ በአዲስ ኪዳን ተክልዬ ብያለሁ።
ኦ በብሉይ ኪዳን ናቸው እንዴ? I'm sorry ይቅርታ፣ የኔ ጥፋት ነው። በምን ኪዳን ናቸው እሳቸው? ይሄው ድል እየሰጠው ነው። በምን ኪዳን ናቸው ተክልዬን ጻድቅ ያልከኝ?
አይ እኔ ተክልዬ ብዬ አላነሳውም፣ ስም አላነሳውም እስካሁን ድረስ።
ምንም አላነሳም። በቃ ድል እንስጣ። በአዲስ ኪዳን የምትቀበለው
አላነሳውም። በአዲስ ኪዳንም በብሉይ ኪዳንም ብዬ አላነሳውም የሳቸው።
እሺ አልኩህ እኮ ወንድሜ። በአዲስ ኪዳን የምትቀበል የጻድቅ ስም ንገረኝ።
በአዲስ ኪዳን የምትቀበለው የጻድቅ ስም ንገረኝ። ዋጋ አገኝ።
ብዙ አሉ።
እሺ አንድ ጥራልኝ። አንድ ነው የምፈልገው ለጊዜው።
ማርያም።
እሺ በቃ አንድ አገኘሁ። Thank you። እሺ ከአዲስ ኪዳን አንድ ጻድቅ ነገርከኝ። ከአዲስ ኪዳን ደግሞ አንድ ነቢይ ንገረኝ።
አቤት።
ሰምተኛ?
አላገኘውም አልኩ እኮ፣ ነብይ የሚባለውን አላገኘውም። ወይ ትዝ አላለኝም ልበል።
ስለዚህ አንተ እኮ ትዝ ትዝ ይበልሃ። ጻድቅ ጻድቅ ብቻ ለምን ትቀበላለህ? ቃሉ የሚለው ነብይም ተቀበል ነው አይደል የሚለው?
ገባኝ፣ ግን ትዝ አላለኝም። ለዛ ነው።
ስለዚህ ክፍሉ ምን እያለ ነው ማለት ነው? ኦርቶዶክሳውያኖች እንደምትሉት አይደለም ማለት
አንተ ንገረኝ እስቲ፣ አንድ ነብይ ንገረኝ አልኩ እኮ።
ነው። ወንድሜ ከጥያቄ ምልክት ይታያል ርዕሱ ላይ። ርዕሱ ላይ ሶስት ነጥብ አይደለም ያስቀመጥ ነው ወይ ነጠላ ሰረዝ አይደለም ያስቀመጥ ነው። እኛ
አይ ስለ ተክልዬ ገና አልጠየከኝም እኮ።
እጠይቅሃለሁኝ። እኔን ስማኝ። ጠይቄህም ነው በእርግጥ የጀመርኩት፣ አልሰማኝም። አሁን እኔ ጠያቂ ነኝ። ጥያቄ ለአንተ ተረቶች ጥያቄ አዘጋጅቼ ነው የጠበቅኩ። እኔ ጋር ተረት የለም። ስለዚህ በመጀመሪያ ቆይ፣ ጠያቂ መጠየቅ ፈልገህ ከሆነ ቤት ልምጣ፣ ክፈት፣ ቶሎ ክፈትና እመጣለሁ።
በጣም ብዙ ተረት አለህ እንጂ አንተ ጋር።
አሁን እኛ ጋር የመጣሁ አንተ ነህ ልጠይቅ ብለህ አታዝገኝ። ይሄ ባጭሩ ማለቅ ያለበት ጥያቄ ነበር።
አረ ወንድምነት፣ አሁን ከዚህ ሰው ምን ታገኛለህ? ዝም ብሎ የሚያደክመው ይላል እኮ ከእንቅልፍ እንደሚነቃ ሰው። እታች ውረድ እባክህ አንተ። ዝም ብለህ አትቀልድ በራሱ ላይ ጊዜ መቀለጃ አይደለም። አንደኛ ለመስማት እንኳን አይመጡም፣ ለመማር እንኳን አይመጡም ይላል በየመካከል ልክ እንደሚያውቅ ሰው ገብተው ይከራከራሉ። ለምጠይቀው ጥያቄ አይመልስም። የጠየቅከውን መልሶ አንተ ሊያደክምህ ስንቴ ይላል እንደገና መልሶ ማለት ነው። ከነኚህ ይልቅ እንደዚህ አይነት ጥያቄ ከመጠየቅ አንድ ጥቅስ ነግሮ ማሰናበት ነው። Sorry ወንድምነት፣ እንደዚህ አይነት
ልክ ነህ፣ ልክ ነህ። አሁንማ እያዛገ ነው መቼም የወንድሞቹ እንትን ነው ብዬ እኮ ነው። እነሱም እንደዚህ አይደል የሚያዝጉ ገባ ወይ ይስቃሉ ወይ ያዝገዋል። በቃ ያላቸው ድል ይሄ ነው ሰሞኑን።
ለእነዚህ እንደዚህ አያውቁትም። አሁን ገድለ ተክለ ሃይማኖትን ብጠይቀው አሁን እሱ አያውቀውም፣ ተክለ ሃይማኖትንም አያውቅም። ከዚህ ይልቅ ስለ ጌታ ነው እነኝን መንገድ ኢየሱስ እንደሚወዳቸው መናገር ምንም የሚያውቀው ነገር የለም።
ዋጋ እናገኝበታለን የሚሉትን ነቢይ ስም ቢነግሩን አሪፍ ነበር። ኤርሚዬ ካሉ እኔ በጣም ነው ያስቀኝ እሱ whole ክፍሉን አለመረዳት ነው የሁሉ ጣጣ ውስጥ የከተታቸው።
Yeah, sorry። እሺ፣ እዚህ ወደ 500 እርግጠኛ አይደለህም፣ ግን ልክ አብረሃቸው እንደነበርክና እግዚአብሔር ሲያጸድቃቸውም ይሁን ወይ ሲኮንናቸው አብረህ ሆነህ አማካሪ ሆነ በዓይንህ እንዳየህ አድርገህ ስለ somebody ጽድቅ ስለሆነ ሰውዬ መጽደቅ ትመሰክራለህ። ስለ አንተ ግን ስትጠይቅ ግን አንተ ምንም የምታውቀው ነገር የለም። የእንትና መኮንንና መጽደቅን አፍን ሞልተህ ትመሰክራለህ። ስለ ጻድቁ ስለ ኢየሱስ ክርስቶስ ግን ስትጠየቅ ምንም የምታውቀው ነገር የለም። በጻድቁ በክርስቶስ ኢየሱስ በእግዚአብሔር ልጅ እንደ ጸደክም የምታውቀው ነገር የለም። አትቀልዱ በዘመናችሁ ላይ ማለት ነው። እኛ ጋር እዚህ ብትመጣ brother ምንም የምትጠብ የምታደርገው ነገር የለም እኛ ላይ ማለት ነው። ዘመናችሁ ላይ ግን አትቀልዱ። ወጣትነታችሁ ላይ አትቀልዱ፣ አትቀልዱ። ወጣትነታችሁ ላይ በጣም አትቀልዱ ወገኖች። ወይ ደግሞ የዘመናችሁ ቁጥር ላይ ሰው ልጆች ናችሁና ወጣቶችም ያልሆናችሁ ሰዎች ስለምሰሙን አትቀልዱ። ሃይማኖተኞች መጽሐፍ ቅዱስን ካላወክ ማንም ሁን ማንም፣ እስላሙን፣ ኦርቶዶክስ፣ ጴንጤ ሁን ካቶሊክ፣ መጽሐፍ ቅዱስን የአምላክን የእግዚአብሔርን ቃል ካላወቅ እንደፈለገ ነው የሚጫወቱብህ፣ እንደፈለገ። እና በክርስቶስ ኢየሱስ በማመን መጽደቅን እግዚአብሔር ለተክለ ሃይማኖት ብለህ ለምትለው ሰውዬ ከሰጠ፣ አልሰጠውም እንጂ አልጸደቀም እንጂ፣ ተክለ ሃይማኖት አልጸደቀም እንጂ፣ የጽድቁ መንገድ ተብሎ የተባለው መጽሐፍ ቅዱሳዊ የሆነ መንገድ አይደለም እንጂ እንደው ነው እንኳን ተብሎ ከተባለ በኢየሱስ ክርስቶስ በማመን የጸደቀው እንኳን ብላችሁ ካላችሁ ተክለ ሃይማኖትን ያጸደቀ ጌታ ኢየሱስ ክርስቶስ አንተን ለማጽደቅ ዛሬ የማዳን ጉልበቱ ወይ የጽድቅ አቅሙ አላጠረውም ወይ ደግሞ አልጎደለም፣ አልነጠፈበትም። ተክለ ሃይማኖትን ያጸደቀ ጌታ አንተን የማያጸድቅበት አንዳችን ምክንያት የለም። በዘር አይደለም የሚሰራው፣ በቋንቋ አይደለም የሚሰራው፣ በምን አይደለም የሚሰራው። ተክለ ሃይማኖት ምን አድርጎ ነው በክርስቶስ ኢየሱስ የጸደቀው? ማስረጃ አላችሁ? ጸድቋል ብላችሁ ለምትሉ ሰዎች ማስረጃ አላችሁ? Okay፣ ያን ማስረጃ አምጡና እስኪ ነው በምንድን ነው? በእምነት ነው የጸደቀው ወይስ በመልካም ስራ ነው የጸደቀው? በመልካም ስራ ነው ብለህ እንዳትለኝ እልም ያለ ፖለቲከኛ ነው። በማመን ነው እንዳትለኝ በገድላቱ ላይ አቡነ ተክለ ሃይማኖት በኢየሱስ ክርስቶስ አምኖ ጸደቀ የሚል አንድ ቦታ፣ አንዲት ነቁጣ ቦታ አታሳዩ ነው። አንዲት ነቁጣ ቦታ ወይም የታች ሆነ ስማ፣ እሺ እታች ሆነ ስማ፣ mute አድርጌያለሁ። ታች ሆነ ስማ፣ አንዲት ቦታ ላይ አታሳዩ ነው። የሆነች ሴትዮ ስትጠራልህ እሷ ጻድቅ ናች ብለህ ትላለህ። ማን ያጸደቃት ተብለህ ስትባል አታውቅም። እግዚአብሔር አጸደቃት። በምን አጸደቃት? በእምነት ወይስ በስራዋ? ምንም ታውቀው ነገር የለም። ትውልዱ ሲዋሽ ስለመጣ ከትውልድ ትውልድ በቃ ተክለ ሃይማኖት የሚባል ሰው ኢትዮጵያ ውስጥ ጻድቅ ነው ተብሎ ለብዙ ዘመን ሲደሰኮር የነበረ ወሬ አለ፣ ተረት አለ። ያን ተደጋግሞ ስለተነገረ ያው ተደጋግሞ ሲነገር ውሸት እውነት ይሆናል ተብሎ እንደሚባለው ምድራችን ላይ በጣም ለብዙ መቶ ዓመታት ተደጋግመው በትውልዱ ጆሮ ላይ ብቻ ሳይሆን በትውልዱ ነፍስ ላይ ተደጋግሞ የተነገረ ከትውልድ ትውልድ የተቀባበለ ውሸት አለ። አንዱ ምንድነው? አሁን እንደዚህ አይነቱ ነገር ማለት ነው። ፖለቲከኛውንም ዘረኛውንም ጻድቅ ነው ብለው የሚጠሩበት አጠራር ማለት ነው። እሺ የእነሱን ታሪክ ብትጠይቅ አልጸደቁም። ተክለ ሃይማኖት ጸደቀ ብሎ የሚል ሰው ካለ መጥቶ ከኛ ጋር ያውራ። ይኸው እየጠየቅን ነው። ለምትሰሙ ግን ለሌሎቻችሁ ግን በክርስቶስ ኢየሱስ በማመን አንተም አንቺም እኔም እንድንጸድቅ እግዚአብሔር ማዳኑን በልጁ በክርስቶስ ኢየሱስ በኩል ገልጧል። በቃ ይሄ ነው የሁል ጊዜ መልእክታችን ማለት ነው። ማዳኑን በክርስቶስ ኢየሱስ በልጁ በኩል ገልጦታል። በእርሱ የሚያምነውን በክርስቶስ ኢየሱስ የሚያምነውን ሊያድነው የእግዚአብሔር አብ በጎ ፈቃዱ ነው። ሊያጸድቀውም የእግዚአብሔር አብ በጎ ፈቃዱ ነው። ሊቀድሰውም የእግዚአብሔር አብ በጎ ፈቃዱ ነው። ኢየሱስ ክርስቶስን በልብህ አምነህ በአፍህ ብትመሰክርና በልብህ ብትቀበለው ትቀደሳለህ፣ አንድ ትጸድቃለህ፣ ሁለት ትድናለህ፣ የእግዚአብሔር ልጅ ትሆናለህ ማለት ነው። ይሄን መዳንና ይሄን ጽድቅ ይሄን ቅድስና የምታገኘው በማመን ነው። በእግዚአብሔር ልጅ ላይ ባለህ እምነት ላይ ነው፣ በማመን ነው። ምን ብለን የምታምነው? ክርስቶስ የእግዚአብሔር ልጅ እንደሆነ እንደዚሁም የዳዊት ልጅ ሆኖ ሰው ሆኖ ከቤተልሔም እንደተወለደ በኤፍራታ በቤተልሔም ከድንግሊቱ እንደተወለደ ከማርያም ለበደል ኃጢአታችን እንደሞተ እኛንም ስለማጽደቅ በሶስተኛው ቀን ከሙታን እንደተነሳ ብታምን ትድናለህ ነው የሚልህ መጽሐፍ ቅዱስ። ከአንተ እምነት ብቻ ነው የጠበቀው። ከአንቺ እምነት ብቻ ነው የጠበቀው ጌታ። ጥልፍልፍ አላረገባችሁም። አልጋችሁ ላይ ተኝታችሁ ዝም ብሎ guest መላክ ስለቻልክ ብቻ ልከህ በቃ ከዘማሪ ዳጊ ጋር አወራሁት በጣም ወጥሬ እኮ ያስኩትኝ 10 ደቂቃ ሁሉ ምን ሲጠይቅ እ እ እ እ ነው የምትለው እኮ ከእንቅልፍ ሲጠይቅሽ እ እ እ እ አዎ ከዳኒል ገብቼ በቃ አሸውት በጣም በቃ 10 ደቂቃ ሙሉ እኮ ነው አየ ገተርኩትኝ ብለህ ለማለት ምንም የምታውቀው የመጽሐፍ ቅዱስ እውቀት የለህ። ተክለ ሃይማኖት ማን እንደሆነ አታውቅ፣ እሱም አያውቅህ። ታሪኩን አንብበህ አታውቅ። በቃ ተክለ ሃይማኖት አንተ የምታውቀው ወደ መርካቶ ስትሄድ እዛ በላይ ዘለቀ ማን ነው? አዎ የበላይ ዘለቀ አደባባይ ተብሎ የሚባለው እዛ ጋር ቤተክርስቲያን አለ። በቃ ተክሉ ደስታ ቤት እንትን cookies ልትበላ ስትሄድ አይተዋል። በቃ ከዛ ውጭ ምንም የምታውቀው ነገር የለም። ተክለ ሃይማኖት እንኳን አንተ ትልልቆች የተባሉትም እንኳን አያውቁም። ስንት አይነት ተክለ ሃይማኖቶች በቤተክርስቲያኒቱ ውስጥ በታሪኳ ውስጥ እንደሚታወቁ የትኛው ወንጌል ሰባኪ የትኛው ፖለቲከኛ እንደሆነ okay አታውቁትም፣ አታውቁትም። ስንት አይነት ተክለ ሃይማኖት እንዳለ አያውቁትም። በቤተክርስቲያኒቱ ውስጥ official ጻድቅ ነው ብላ የተቀበለቻቸው ማለት ነው። ስንት ናቸው? መምህራኑ ገብተው አያወሩም። ይሄንን እንኳን ይሄ እንቅልፍ እምቢ ያለው ጎረምሳ ማለት ነው። እና ለእናንተ የሚጠቅማችሁ፣ ለአንተ የሚጠቅምህ፣ ለአንቺ የሚጠቅምሽ፣ ለእኔም የጠቀመኝ፣ ለዳጊም የጠቀመው፣ ለዳንዬም የጠቀመው ማን ነው? በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እኛ ጸድቀናል፣ እኛ ተቀድሰናል፣ እኛ ድነናል። Brother፣ ድነን ነው አዳኙ ያድናልና በኢየሱስ ክርስቶስ እመን ብለን የምንለው። እኔም ወንድሞቼ እህቶቼ ተቀድሰን ነው በክርስቶስ ኢየሱስ ደም ኑ ይቀድሳችኋል ብለን የምንላችሁ። ጸድቀን ነው ጻድቁ ኢየሱስ ክርስቶስ አጽድቆ ነው በጽድቁ ኑ በስሙ ስታምኑ ትጸድቃላችሁ ብለን የምንለው። አንተ የዛሬ 13ኛው መቶ ክፍለ ዘመን ላይ የነበረ በአፄ ገብረ መስቀል ዘመነ መንግስት የነበረን ሰውዬ የሸዋ ይቅርታ የሸዋ የቡልጋ ተወላጅ ፖለቲከኛን አምጥተህ የይኩኖ አምላክ ንግስና ለማስመለስ ቀጥተኛ ተሳትፎ ፖለቲካ ውስጥ አድርጎ ጦርነትን በላስታና በላሊበላው አካባቢ ላይ የኢትዮጵያ ታሪክ ሁሉ civics ነው ምናምን የሚባል ትምህርት ላይ ሁሉ ጭምር እኮ ሳይቀር የሚሰጥ እኮ ነው በ secular ኡ ዓለም ማለት ነው። He's politician የነበረ ሰው ነው። 7 ዓመት ለአንተ ሲጸልይልህ እግሩ ተቆረጠ ይልሃል። ለምን አንገቱ አይቆረጥም? Brother፣ ለአንተ ሲል ለእኛ ሲል የሚባል ነገር የለም። ለእኔ ለአንተ ለዓለሙ ሁሉ በደልና ኃጢአት ቀራንዮ ኮረብታ ላይ አንድ የእግዚአብሔር ንጹሕ በግ ተሰውቷል። ስሙም ኢየሱስ ክርስቶስ ይባላል። በእርሱ የሚያምን ሁሉ የኃጢአቱን ይቅርታ ያገኛል። በእርሱ የሚያምን ሁሉ ይጸድቃል። በእርሱ የሚያምን ሁሉ ይቀደሳል። በእርሱ የሚያምን ሁሉ የእግዚአብሔር ልጅ ሊሆን እግዚአብሔር ይህንን አድርጓል። ከአንተ ከአንቺም እንደሚፈልገው ማመን ብቻ። ክርስቶስ የሕይወቴ አዳኝና ጌታዬ ነህ ብለህ ማመን ብቻ ከአንተ የተጠበቀው። ስታምን ያጸድቃል። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። አለቀ። ለምንድነው በራሳችሁ ዘመን ላይ የምትቀልዱት? ለምንድነው በራስሽ ዘመን ላይ እህቴ ለምን ትቀልጃለሽ? በራስህ ዘመን ላይ እንዴት ቁማር ትጫወታለህ? Brother፣ ዘመንን ህይወትን አስይዘህ ቁማር ትጫወታለህ። የማታቀውን እውቀት ስለ ኢየሱስ ክርስቶስ አታቅ ስትጠይቁ ለምን? መጽሐፍ ቅዱስ ስለማታነቡ። ስለ ተክለ ሃይማኖትን ብትጠይቅ አታቅ፣ ምክንያቱም መጽሐፉን ስለማታነብ። ከዚህ በኋላ እኔ ዳንዬም ቤት እዚህም ቤት ዳግዬም ቤት የትኛውም ቤት ላይ እውቀት ሳይኖራችሁ መታችሁ ወይ አላቅም አስተምሩኝ ማለት ያባት ነው። ካወቃችሁ ደግሞ የምታውቁትን ያህል ተናገሩ። ከዛ ውጭ ግን ምንም ሳታቅ ምንም ሳታነብ ተከራካሪ ሆናችሁ የምትቀርቡ ሰዎች በእውነት እያሳፈርኳችሁ አስወርዳችኋለሁ ከ guest ላይ ማለት ነው። እታች ሆነ ትሰማለህ፣ አትሄድም። Block ካላደረግናችሁ በስተቀር አትሄዱም። ቁጭ ብለህ ነው የምትሰማው እዚሁ። ከዚህ ይልቅ ግን ቢያንስ እኮ ወንድሞቼ እናቶቼ ቢያንስ ጥሩ ሰሚ እኮ ይኸው ጥሩ ሰሚ አሁን ዝም ብሎ እኔ አሁን እንደው መንፈሳዊ ነገር ባላቅ ምን እንደማደርገው okay፣ ጴንጤዎችና ኦርቶዶክሶች አይደሉ እዚህ ገብተው የሚከራከሩት? Okay፣ ቁጭ ብዬ እሰማለሁ። ጥሩ ሰሚ ነው የምሆነው። ጥሩ ሰሚ ነው የምሆነው። ኦርቶዶክሱ እንዴት ነው የሚያወራው? ወንጌላውያኑ እንዴት ነው የሚያወራው? ይህን ጥሩ ሰሚ ስትሆን ነው የምታውቀው። ፈርጠጣው ከወረድክ life applied አትችልም፣ አትችልም። ምን ታሳየኛለህ? ገና mic ስከፍት እኮ እግሬ አውጭኝ አልክ። ለጫማው በኋላ ይታሰብበታል ብሎ የሚል ኢትዮጵያ ቴሌቪዥን ላይ ያለው ማስታወቂያን የሚያስታውስ በቃ ገና mic ኡን ስከፍተው በሉ ሰላም ሁኑ ብለህ ወጣህ እኮ። እታች ሆነ ደግሞ የማይሰራ ኃጢአት እግዚአብሔር ይፍታ እስክል ድረስ እጅህን አስሬሃለሁ። በእኔ ስልጣን የታሰርክ ነህ፣ እጅህ ምንም እንዳጽፍ ማለት ነው። አሁን ጆሮህን ብቻ ትሰጠኛለህ። ከቻልክ ናና ገባ እናውራ። እና ምልላችሁ ነው ወንድሞች እናቶች፣ በክርስቶስ ኢየሱስ እመኑና ጽደቁ። የእነንትናን ጽድቅ እየመሰከራችሁ አሁን ምን የሚሉት ነው? ዳንኤል ማ የሚባል አንድ የወንጌል ሰባኪ ጴንጤ አለ፣ ዘማሪ ዳግም የሚባል እሺ፣ ጸድቀዋል ተብዬ ብባል እኔ አዎ፣ አንተ ጸድቀሃል? እኔ እንጃ። ዘማሪ ጻድቅ ዳጊስ ጸድቋል? አዎ፣ እሳቸው ጻድቅ ናቸው። እንዴት ጸደቁ? በቃ ጻድቅ ናቸው። ማን ያጸደቃቸው? ጻድቅ ናቸው ብያለሁ፣ ጻድቅ ናቸው ብያለሁ። እንዲህ አይነት መልስ አለ እንደ ወንድሞች እናቶች? እንዴት እንደጸደቀ፣ ማን እንዳጸደቀው፣ መቼ እንደጸደቀ አጽዳቂውና ጸዳቂውን እንኳን ለይቶ ያላወቀ ሰውዬ አሁን እኔ እንደዚህ ብዬ መሰክር ታዲያ ስለነ ዳጊ መጽደቅና ስለነ ዳኒ መጽደቅ ተናግሬ ስለ እኔ መጽደቅ ግን ማላቅ ከሆነ ምንኛ ምስኪን ነኝ በእውነት።
ምንኛ ምስኪን ነኝ። ስለዚህ በእግዚአብሔር ላይ በኢየሱስ ክርስቶስ እመኑና ከዘላለም ፍርድ ዳኑ። ወንድሞችና እህቶች ዳኑ። ዘመናችሁ ላይ እንዳትቀልዱ፣ በራስ ዘመን እንዳትቀልድ። ብዙ ቀናቶችን፣ ብዙ ሳምንታትን፣ ብዙ ወራቶችን ተከታትላችኋል። ከኛ ጋር አመትም 2 ዓመትም 3 ዓመትም የዘለቃችሁ ሰዎች አላችሁ። አንዳንዶቻችሁ እኔ ደግሞ ዩቲዩብ እና ፌስቡክ ላይ በነበርኩበት ዘመን ሁሉ ጨምሮ ስትሰሙ የነበራችሁ ማለት ነው። እነ እንቁ ስላሴ አለ አይደል? እንቁ ስላሴ አሁን እዚህ በቃ ቁጥር አንድ ታዳሚ ነው። ሲያሳዝን ይመጣል፣ tap tap ያደርግልሃል፣ copy link ም ያደርጋል፣ share ያደርጋሉ ራሱ። እና ኤርሚያስ የምትናገረውን ግን እቃወምሃለሁ ይለኛል። አንድ ቀን አሜን ብሎ አያውቅም። እንቁ ስላሴ አለህ፣ ዳንዬም ጋር ይመጣል፣ እኛም ጋር ይመጣል። መድፍ ብተኩስ ኦርቶዶክሳውያን ቤት አይሄድም፣ ግን ኦርቶዶክስ ነው። እዚህ ቋሚ ተከታታይ ነው። መቼ ነው የምትወስነው? ወንድሜ እንቁ ስላሴ፣ በእውነት እኔ ስለ አንተ በጣም ነው በቃ ማዝነው። እጁ እስኪላጥ ድረስ ነው tap tap የሚያደርገው፣ copy link የሚያደርገው። Even subscribe ሁሉ አድርጎኛል። I think በባለፈው ላይ ሳየው። ሌላኛውም አንድ አይሁዳዊ ወንድሜ ZB የምትባል የምትጠራ አይሁዳዊ እኔን subscribe አድርጎኛል። ትናንት ወዲያ ሳየው ጌታ ኢየሱስ ክርስቶስን ይሳደባል ከአይሁዳውያን ወገኖች ጋር ሆኖ። እኔ አሁን እናንተ ወገኖች በጣም ነው የምታሳዝኑኝ። መቼ ነው እናንተ የምትድኑት? ዘንበላ አንተ ደብተራ የፈበረከውን መጽሐፍ ሳታነበውም ሳታውቅም እንዲሁ ተክልዬ እያልክ ተክልዬ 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 ጻድቁ እያልክ ቀን ሳለ ዳኑ ከዘላለም ጥፋት። ወንድሞች እናቶች፣ ቀን ሳለ ቆም ብለህ አስብ። ከሞት በኋላ ስላለ ሕይወት እዚህ ውስጥ ያገባችሁ የሰው ዘር የሆናችሁ ማንም ሁን ማንም፣ እስላሙን፣ ጴንጤ፣ ኦርቶዶክስን፣ ካቶሊክ፣ አይሁዳዊ ሁን ማንም ከሞት በኋላ ሕይወት እንዳለ እወቁ። የሰው መጨረሻው ስላሴ መቃብር ስጋው ይሄ አካላችን የምንታጠበው እጃችንና ይሄ የያዝነው ሰውነታችን ጉድጓድ ውስጥ መግባቱ አይደለም። እዛ ጋር አይደለም። እዛ ወይ ትገባለህ፣ መግባታችን የማይቀር ነው። ሁሉም ይገባል ወደ ጉድጓድ እና ትፈርሳለህ፣ ትበሰብሳለህ። ዓይንህም ወድቃም ሁለንተና ይፈርሳል ማለት ነው። አጥንት ብቻ ይቀራል፣ skeleton ማለት ነው። አይደለም ማብቂያው። ነፍስ የምትባላለች ከሰው ውስጥ ከአንተ ውስጥ ከኔ ውስጥ ከሁላችን ውስጥ የምትወጣ እሷ ወደ እግዚአብሔር ነው የምትሄደው። እዛ ጉድጓድ ውስጥ አትቀርም ነፍስ። ስጋ ነው ጉድጓድ ውስጥ የሚቀረው። ስጋ ደግሞ በትንሣኤ ቀን የሚነሳበት ቀን ደግሞ ቀን ተቀጥሯል። ቀኑን እኛ አናውቀውም፣ እግዚአብሔር ግን ያውቃል። የትንሣኤ ቀን ሙታን ሳይበሰብሱ ይነሳሉ እና ትበሰብሳለህ። አሁን የድንግል ልጅ የተባለው ጥሩ በቃ ጉንዳንም ይሁን ምንም ጥሩ አድርገው እዛ እያገላበጡ ይበሉሃል ማለት ነው። ብስባሽ ትሆናለህ። ከዛስ ደግሞ በማይፈርስ አካል በትንሣኤ አካል ትነሳለህ ማለት ነው። ሁሉም ሰው ፍጥረት ሁሉ ይነሳል። የሞተ ሰው በሙሉ ይነሳል። በዚያን ቀን ግን ወዮልህ በክርስቶስ ኢየሱስ ያላመኑ ለዘላለም ሊፈረድባቸው በእሳት ውስጥ በእሳት ባህር ውስጥ ሊቀጡ፣ በክርስቶስ ኢየሱስ ያመኑቱ በቀኝ በኩል ሲቆሙ፣ በግራ በኩል ደግሞ አንተና አንቺን አይነት ብኩን ትውልድ ይቆማል ማለት ነው። ምስኪን ትውልድ ይቆማል ማለት ነው። በክርስቶስ ኢየሱስ ሳታምኑ የምትሞቱ ሁሉ በጣም ነው የምታሳዝኑት፣ በጣም ነው የምታሳዝኑት። እባካችሁ እንለምናችሁ። እሺ፣ በራስህ ህይወት ላይ ለራስህ ነው የምንለምንህ። እኔ አንዳች አትፈይድልንም፣ ለወንድሞቼም ለእህቶቼም ለእኔም አንዳች አትጨምሩልንም፣ አትቀንሱልንም። ዳኑ። ጌታ ኢየሱስ ክርስቶስ ይወዳችኋል። ከድንግል ማርያም የተወለደው ጌታ የዓለም መድኃኒት ይወደናል። ስለ እኛ ሲል ነፍሱን አሳልፎ ሰጥቷል። Okay፣ የእግዚአብሔር ልጅ ነው የተሰቃየው ለአንተ በደልና ኃጢአት፣ ለእኔ በደልና ኃጢአት፣ ለዓለሙ በደልና ኃጢአት። በስሙ የሚያምኑትን ሊያጸድቃቸውና ሊያድናቸው ሊቀድሳቸው በጎ ፍቃዱ ነው። የምሕረት በሩን ከፍቶ እኔ ነኝ በሩ ና በእኔ ግባ እያለ ይጠራል። አንተ ተክልዬ አርስዬ እንትንዬ፣ እማሆይ እንትና፣ ወለተ እንትና፣ አቡነ እንትና፣ እጨጌ እንትና፣ ያንተ የኮተቱ አበዛዝ። እዚህ እኮ አማኑኤል ና እኮ እያለ ነው። የድንግል ማርያም ልጅ ና ወደ እኔ፣ እኔ አሳርፋለሁ እያለ ነው። እኔ አሳርፋለሁ ብሎ ሲል አንተ እንትን የዲማው ጊዮርጊስ፣ የእጨጌው ጊዮርጊስ፣ የግቢው ገብርኤል፣ የውጭው ገብርኤል፣ ጭቁኑ ገብርኤል፣ ምስኪኑ ገብርኤል፣ ሀብታሙ ገብርኤል፣ ድሃው ሚካኤል ምናምን ነገር እያልክ ማለት ምንድን ነው እየተሰራ ያለው? ወንድሞች እናቶች፣ ጌታ እኮ ና እዚህ እኮ እያለ ነው። ና ወደ እኔ፣ እኔ ነኝ የማሳርፍ ይላል። ስደተኛው መድኃኔዓለም፣ ተረጋግቶ የተቀመጠው መድኃኔዓለም፣ የሚሮጠው መድኃኔዓለም እያሉ ማለት ነው። ዳኑ please፣ ከዘላለም ጥፋት ዳኑ። በህይወታችሁ ላይ አትቀልዱ። የምንነግራችሁ እውነቴ ነው። አንተንና እኔን የሰው ልጅ እግዚአብሔር በምን አይነት ፍቅር እንደወደደህ ብታቅ፣ እንኳን ልብስ ለብሰን አይደለም ራቁታችንን ቆመን እንኳን ብንመሰክርለት የማናፍርበት ፍቅር ነው ቀራንዮ ኮረብታ ላይ የተከናወነው። በምን አይነት መውደድ እንደወደደን እግዚአብሔር ብታውቁ ወንድሞች እናቶቼ፣ እኛ አሁን ምን ተናገርን? እኛ እንደው ጴንጤ ሁሉ ቀን ኢየሱስ ኢየሱስ ይላል ይላሉ አይደል? አረ ይህን ጌታ ብታውቀው brother፣ አንተ ከኛ ብሰህ እለት እለት ኢየሱስ ኢየሱስ ትላለህ። ማዳኑን፣ ፍቅሩን፣ በጎነቱን፣ ቸርነቱን ለሰው ሁሉ ትናገራለህ ማለት ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ ብሎ ካለ ቅዱስ ጳውሎስ፣ brother፣ እኔም ከኃጢአተኞቹ ዋና እኔ የነበርኩ ነኝ። ሳውቅም ሳላውቅም ስላደረግኩት እግዚአብሔር ምሕረትን አደረገልኝ። በልጁ በክርስቶስ ኢየሱስ ለዘላለም ለዘላለም ወደምድንበት እውነት ጠራኝ። እዚህም ያሉ ወንድሞቼ እና እህቶቼ እንደዚሁ ማለት ነው። በእግዚአብሔር ልጅ በማመኔ አይፈረድብኝም። ከሞት በኋላ ስላለው ሕይወት በጣም እርግጠኛ ነኝ፣ የዘላለም ሕይወት እንዳለን ማለት ነው። ያ እርግጠኛ ያደረገን ማን ነው? የእግዚአብሔር ልጅ በመስቀል ላይ የሰራው የማዳን ስራ ነው። እኛ ሰርተን ልንድንበት የማንችለውን ስራ ነው እሱ በመስቀል ላይ ሆኖ የሰራው። ስለዚህ የሰራልንን አማኑኤልን ልታመሰግነው፣ አድርገህልኛልና ለዘላለም አመሰግንሃለሁ ብለህ ወደምትልበት ህይወት ነው ጌታ የጠራህ ወይ የጠራሽ የጠራችሁ ማለት ነው። ጥሪውን መቀበል የእናንተ ፈንታ ነው። እኔ ተቀብያለሁ። እዚህ ያሉ ወንድሞቼና እህቶቼ ጥሪውን ተቀብለዋል።